بسم الله الرحمن الرحيم. الحمد لله الذي خلق الأشكال والألوان ولا شكل ولا لون له، والذي خلق الجهات والمكان ولا جهة ولا مكان له، سبحانه أعلى من كل شيء قدرا، والأكبر من كل شيء عظمة وعزة وعزا. سبحانه غني عن العالمين ولا يشبه المخلوقين. والصلاة والسلام على خاتم أنبياء والمرسلين سيدنا محمد صادق الأمين الذي جاء بدين الإسلام كسائر إخوانه النبيين. ከብዙ ሳምንታት ጀምረን ለዚህ ቀን ብለን አሱና ቲቪ እና ሚስክ ኢንተርታይንመንት በጋራ ለእናንተ ለውድ የአሱና ቲቪ ተከታታይ ቤተሰቦች ዒዳችሁን ለማድመቅ ስንሰራ ስንለፋ ከርመን እንዲህ አሰናድተን ኡስታዝ ሰዒድ አሕመድና እኔ ከመላው የስቱዲዮ ባለሙያዎች እንዲሁም ከሚስክ ኢንተርታይንመንት አባላት ጋር በመሆን አሁን ያለንበት ሰዓት ላይ ደርሰናል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ አሱናን ያላችሁ በዓለም ላይ በየትኛውም ቦታ ሆናችሁ በኢንተርኔት እቤት ሆናችሁ ወይንም ዝያራ ዘመድ ወዳጅ ቤት ሆናችሁ እንዲሁም በስራ ምክንያት ሆነና መስሪያ ቤት ሆናችሁ በቴሌቪዥን መስኮት የምትከታተሉን ውድ ቤተሰቦቻችን እንኳን ለ1442ኛው ዓመተ ሂጅርያ የዒድ አልአድሃ አረፋ በዓል በሰላም አደረሳችሁ አደረሰን። ዒድ ሙባረክ። ኡስታዝ በድጋሚ ስላገኘሁት እጅግ በጣም ደስ ብሎኛል። እንኳን ደህና መጡ። ዒድ ሙባረክ። እንዴት ናችሁ?
አልሐምዱሊላህ።
ጊዜው ጥሩ ነበረ?
ቆንጆ አልሐምዱሊላህ።
ስራዎች እንዴት ናቸው? ባለፈው እንግዲህ የዒድ አልፈጥር የረመዳን ስራዎችን እያየን ነበረ። ብዙ ስራዎች ተሰርተዋል። ከዛም በኋላ ይመስለኛል በጣም ብዙ ስራዎችን ተሰራ።
አዎ፣ ከዛ በኋላ ስራዎችም አሉ፣ ከአረፋ ጋር የተያዙ ስራዎች አሉ። ኢንሻአላህ
ያው ማዲሖች በየሙናሰባው መንዙማ ስለሚሰሩ
አሁን እንደዛ እየሆነ መጥቷል።
ድሮ ረመዳን ላይ ብቻ ነበር። አሁን በየጊዜው
ለውጥ አለ። እንትስ ቦታ እየተሰጠው መጥቷል። አድማጭም አለው። ለዛ መሰለኝ በየሙናሰባቶቹ ይሰራሉ፣ እየሰሩ ነው ያሉት።
አይ ማሻአላህ። ኡስታዜ ዛሬ ምንድን ነው ይዘውልን የመጡት? ነብዩ ራህማ።
ኢንሻአላህ ስለ ነቢዩ ዓለይሂ ሰላቱ ወሰላም እዝነት ትንሽ የምንጠቅስ የምናይ ይሆናል፣ የምንዳስስ ይሆናል
ኢንሻአላሁ ተዓላ። ነገር ግን ያው ያለንበት ዒድ ነው፣ ዒድ ቀን ላይ ነው ያለነው። ስለዚህ ስለ ዒድ ማውራታችን የግድ ነውና ዒድና ሰይዱና ኢብራሂም ዓለይሂ ሰላም፣ ሰይዱና እስማዒል ልጃቸውን ዓለይሂ ሰላም፣ ኡዱሕያ በግ ማረድ ወይም እነዚህን ነገራቶች ማድረግ ምንድን ነው የሚያገናኛቸው? ቅሷው እንዴት ነው?
ከዒድ አልአድሓ ወይም አረፋ ከሚባለው ጋር መሰረቱ ከነሱ ታሪክ የተወሰደ ነው። ይሄ በዓሉም ሆነ ከሐጁ ስራ ጀምሮ ያለው ብዙ ነገር ከሳቸው ታሪክ ጋር የተያያዘ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም የነቢያት ሁሉ አባት በመባል ይታወቃሉ። አላሁ ተዓላ ነቢያቶችን ብዙ አድርጎ ቢልክም እስከ አንድ ሐዲስ ላይ 124 ሺህ የሚል ቁጥር መጥቷል። አንዳንድ ዑለሞች ለቁጥራቸው ገደብ አንሰጥም ይላሉ። ብቻ የነቢያቶች በአጠቃላይ ሁሉ 124 ሺህ የሚል ሐዲስ አለ።
የአንቢያዎችን ቁጥር
አንዳንዶች በገደብ አንሰፍራቸውም ይላሉ። ከዛም በላይ ሊሆኑ ይችላሉ የሚሉ አሉ። ከነዚህ ሁሉ ነቢያት በላጩ እኛ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ከዚያ ቀጥሎ ግን አላህ ዘንድ ደረጃቸው ታላቁ ነቢዩላህ ኢብራሂም ናቸው።
ከኛ ነቢይ ቀጥሎ።
ናም። ለዛ ነው ተሕያ ላይ ሰለዋት ተሸሁድ ላይ ስንቀመጥ አላሁመ ሰሊ ዐላ ሙሐመድን ካለም በኋላ ከማ ሰሊተ ዐላ ኢብራሂም ብለን እሳቸው የምናነሳው በፈድል በደረጃ ሁለተኛ እሳቸው ስለሆኑ ነው። ተርታቸው ኡሉል አዝሞችም ላይ ተራ ቅደማቸው ሙሐመዱን ኢብራሂም ሙሳ ከሊሙሁ ወዒሳ ወኑሕ هم أولو العزم فاعلمي ሰይዱና አቡ ሁረይራ እንደተናገሩት ሁለተኛ እሳቸው ናቸው። ለዚህ ትልቅ ደረጃ ለመድረሳቸው መሰረት ስራቸው ነው። አላህ ዘንድ ያሳለፉት ሶብር ነው። የተፈተኑበት በላ እና የእሳቸው ያሳዩበት ሶብር ነው። ከዚያ መካከል የልጃቸው የነቢዩላህ ኢስማኤል ዓለይሂ ሰላም ከእሳቸው ልጅ ጋር እንግዲህ ታሪኩም ወይም ደግሞ አረፋ የሚባለው ስራም ተያያዥነቱ ከዛ ጋር የመጣ ነው። አብዛኛው ስራ አገልጋይ የነበረቻቸው ሀጀራ የምትባል ሚስታቸው የነቢዩላህ ኢብራሂም ሳራ የምትባል ሚስት ነበረቻቸው። በጊዜው ግን መውለድ ያቆመችበት እድሜ ላይ ነበረች። ወደ 80 ወደ 90 ደርሳ ስለነበር የዛኔ ከሀጀራ እንዲወልዱ ፈቅዳላቸው። ሀጀራ ሐላል ሆናላቸው። ከሷ የወለዱት ልጃቸው ናቸው ነቢዩላህ ኢስማኤል ዓለይሂ ሰላም። እና በወለዷቸው ጊዜ የአላህ ትዕዛዝ ወደ መካ ሄደው እንዲኖሩ ነበር። ከእናታቸው ጋር ወደ መካ ወስደዋቸው እዛ እንዲኖሩ ተደርገው ነበር። የዛኔ ብዙ ሐጅ ላይ የሚደረጉ ስርዓቶች ዘምዘሙ የሚሆን ሰዒ በይነ ሶፋ ወልመርዋ፣ ሌሎች ስራዎቹ ከሀጀራ ድርጊት የተወሰደ አለ። ኢብራሂም ዓለይሂ ሰላም ውሃ ጥምቷቸው በነበረው ኢስማኤል ውሃ ጥምቷቸው በነበረው ወቅት ለሳቸው ውሃ ፍለጋ እናታቸው ሀጀር ሰባት የተመላልሳ ነበር። ከሶፋ ወደ መርዋ። ሶፋ ተራራ ነው፣ መርዋም ተራራ ናቸው ሁለቱ። ያደረገችው ሳዒ ነው ጉዞ ወይም መመላለሷ ከዚያ የተወሰደ ስራ ነው። ዘምዘምም የዛኔ አላሁ ተዓላ በዝነቱ በነቢዩላህ በሰይዱና ጅብሪል አማካኝነት የፈለቀላት ውሃ ነው ለሳቸው ሲባል ከዚህ የተወሰደ ነው። ሌላው አብሮ አሁንም ኢስማኤል ዓለይሂ ሰላም ነቢዩላህ ኢብራሂም ዘንድ ተወዳጅ ልጃቸው ናቸው በጣም። አላሁ ተዓላ ግን ነቢያቶቹንም ቢሆን በላ ያመጣል እነሱ ላይ كما جاء في الحديث أشد الناس بلاء الأنبياء ثم الأمثل فالأمثل። ነቢዩላህ ኢብራሂም ከበላቸው መካከል አንዱ የሚወዷቸውን የሚሰፈሰፉላቸው ልጃቸውን እንዲያርዱ ታዘዙ። እንዲያርዱ በታዘዙ ጊዜ የዛ እርድ መሻርን አያውቁም። እሳቸው ይሻር አይሻር ትእዛዙ ህልም ነው። ህልማቸው ሩእያቸው፣ የነቢያቶች ህልማቸው ዋህይ ነው፣ ትእዛዝ ነው። የዛኔ ነው እንግዲህ ልጃቸውን ለማረድ ኢስማኤልን አላህ አዟቸው በህልማቸው ታዘው ለማረድ ሄደው የተከሰተ ክስተት ነበር ነው። ወስደዋቸው ወደ ተላ ወደ ቋጥኝ ተራራማ ቦታ ገመድ ይዘው አስረው ሊያርዷቸው ኒዕመል አውን ነው የነበሩ ልጃቸው ምርጥ አጋዥ ነው የሆኑላቸው። ሲጀመር ነቢይ ናቸው እስማኤል። የአባታቸውን ትእዛዝ የጌታቸውን ትእዛዝ ወደው የሚቀበሉ ናቸው። ጭራሽ በስራው ላይ ያግዟቸው ነበር፣ አስተያየት ይሰጧቸው ነበር። በምታርደን ጊዜ ስወራጭ ደም እንዳይረጭ፣ እናቴ እንዳታይና እንዳታዝን በደንብ ጠበቅ አድርገህ ሰረኝ የሚል አስተያየት ይሰጧቸው ነበር። ግን አላሁ ተዓላ መታረዳቸውን አልፈለገውም። እዚህ ላይ አሁንም ወደ ነቢዩ ራህማ ወደሚለው ስንመጣ አንዳንድ ዑለሞች ሲገልጹ የእኛ ነቢይ ዘራቸው የሚመዘዘው ከኢስማኤል በኩል ነው፣ ከነቢዩላህ ኢስማኤል በኩል ነው። የዛኔ ሊያርዷቸው ሲሉ ቢላው አላረደውም አላረዳቸውም። አንዴ ተገለበጠብኝ ይላሉ ኢብራሂም ዓለይሂ ሰላም። ጫን በለው ይሏቸዋል ልጅየው። ተገለበጠብኝ ቢላው ሲሉ በደንብ ጫን ብለህ ውጋኝ ይሏቸዋል። በደንብ ሲጫኗቸው ደግሞ ነብት ያደርግ ነበር እንደ መንጠር ይላል። አላሁ ተዓላ ቢላዋው ላይ ማረድን አልፈጠረምና መቁረጥን አልፈጠረምና ይሄ ከነቢዩ ረሕመት የተወሰደ ነው ይላሉ። ወይም የኢስማኤል ከእርድ መዳን በነቢያችን በእኛ ነቢይ ረሕመት ምክንያት ነው። ወይም ምክንያቱም የእኛ ነቢይ ዘራቸው የሚመዘዘው ከሳቸው ስለሆነ ምክንያቱ የእሳቸውም እጅ አለበት ይባላል። እንግዲህ የዛኔ ሁለቱም ነቢዩላህ አባትም ኢብራሂም ዓለይሂ ሰላም ልጅም ለአላህ ትእዛዝ እጅ ሰጠው ስራውን ሊፈጽሙ ነበር። የዛኔ ከጀነት ይለቅም የነበረ ቀንዳም ሙክት በግ መጥቶላቸው ፊዳ ሆኑ። ፊዳ ቤዛ ተደረገላቸው። ፊዳ ተደረገና ከእርድ ዳኑ ማለት ነው። ይህ ነው ኡዱሕያ። እንግዲህ ከዛን ጊዜ ጀምሮ የአባታችን ወይም ነቢዩላህ ኢብራሂም የእሳቸው ሱና ሆኖ የሚሰራ ይሆናል ማለት ነው።
ባረከላሁ ፊኩም ኡስታዝ ሰዒድ። ክቡራትና ክቡራን ተመልካቾቻችን ፕሮግራማችን እንደቀጠለ ነው። እንግዶች ይኖሩናል። ኡስታዜ እንዲሁ በባዶ ከምንቀጥል በአዲስ አበባ ብሎም በሀገራችን ላይ በጣም ደስ የሚሉ መንዙማዎችን አንቱም ዜማ፣ ግጥም ታግዟቸዋላችሁና አልቡርዳ የሐድራ ጀማዓዎች እዚህ ያሉና እነሱን አስገብተን ከእነሱም ጋር ትንሽ ቆይታ እናደርጋለን። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ከአልቡርዳ የሐድራ ጀማዓዎች ጋር እንገናኛለን። አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير።
እንኳን ደህና መጣችሁ። ወዓለይኩም ሰላም። ወዓለይኩም ሰላም። ወዓለይኩም ሰላም። እንኳን ደህና መጣችሁ አልቡርዳዎች።
እንኳን ደህና መጣችሁ።
ዒድ ሙባረክ። እንዴት ናችሁ ቤተሰብ? መንዙማ ሁሉ ሰላም ነው? እንኳን ደህና መጣችሁ። ስለመጣችሁና ከዚህ ውድ ጊዜያችሁ ቀንሳችሁ ለእኛ ስለሰጣችሁን እጅግ በጣም አድርገን እናመሰግናለን። ወደ ጥያቄያችን እንግባና አሁን በ2013 ከለቀቃችሁት መንዙማ ጋር ስንተኛ አልበማችሁ ነው ማለት ነው? አንዋሪ።
አሁን ሶስተኛ አልበማችን ነው ይሄ ዘንድሮ የተሰራው።
ሶስተኛ አልበም 2013 ላይ ሶስተኛ አልበም። ታስታውሳቸዋለህ?
አዎ አስታውሳቸዋለሁ።
እስቲ ንገረን።
አንደኛው አልበማችን ሶሊ ያ ረቢ ነበረ።
ሶሊ ያ ረቢ
መጠሪያችን ማለት ነው። ከዛ ደግሞ ያ ወዱድ ነበር ሁለተኛው። ሶስተኛው ደግሞ ያ ዘይኑ።
ያ ዘይኑ ታስታውሱናላችሁ? የተወሰነ ከመጀመሪያ ላይ።
صل يا ربي وسلم يا ذا الجلال على المصطفى وأصحابه والعلي.
صل يا ربي وسلم يا ذا الجلال على المصطفى وأصحابه والآل.
صل يا ربي وسلم يا ذا الجلال على المصطفى وأصحابه والآل.
صل يا ربي وسلم يا ذا الجلال على المصطفى وأصحابه والآل.
እስቲ ላውሳው መዳኛ ሐኪሜ ነው፣ መጋዜ ነው መቁረጫዬ ለወንጀሌ።
صل يا ربي وسلم يا ذا الجلال على المصطفى وأصحابه والآل. ባረከላሁ ፊከ። በነገራችን ላይ አልቡርዳ እናንተ ብቻ አይደላችሁ፣ የቀሩ ሰዎች አሉ ያልመጡ፣ እንደ ሁኔታው አጋጣሚ ያልተመቻቸው ሁለት ጀማዎቻቸው ቀርተዋል አይደለም? ፉአድና አብዱረዛቅ አልመጡም። እንግዲህ እነሱ ባሉበት ዒድ ሙባረክ እንላቸዋለን። ኡስታዜ ነብዩን የኛ ነብይን ዓለይሂ ሰላቱ ወሰላም ስናነሳ የእሳቸውን ባህሪ ስናነሳ እንዴት ነው የምናነሳው?
ነቢዩ ዓለይሂ ሰላቱ ወሰላም አክመሉ ናስ ናቸው። ሙሉ ሰው ናቸው። ሰው ሆነው ከሰውነት ባህሪ ግን ብዙ ነገር የሚለያቸው አለ። ወይም ሙሉ ሙሉ የሚባሉ ሰው ናቸው። ባህሪያቸው ሰይዱና አነስ ብኑ ማሊክ ረዲየላሁ አንሁ 10 ዓመት የከደሟቸው ኻዲማቸው ነበሩ። እሳቸው ሲገልጿቸው ካነ አሕሰነ ናሲ ኹሉቃ ይሏቸዋል። ከሰዎች ሁሉ ባህሪያቸው ምርጡ እሳቸው ናቸው ይሏቸዋል። የእሳቸው ባህሪ ወይም መልክ ገጽታቸው፣ የሰውነት ገጽታቸው በአጠቃላይ ውብ ነበር። እንደሳቸው ያማረ ፍጥረት አልተፈጠረም አይፈጠርምም። ልክ እንደዛ ባህሪያቸውም ደግሞ ውብ ነበር። ስለሳቸው ባህሪ ለመግለጽ እንግዲህ ባህሪ፣ ስብዕና ብዙ ነገሮች አሉት። የሰው ልጅ ወይም ደግሞ ከስብዕና ከጥሩ ባህሪ ምንንም ያላጓደለ ሙሉ ስብዕና የተላበሱት እሳቸው ናቸው ዓለይሂ ሰላቱ ወሰላም። ስለ አንዱን ነጥሎ ለማንሳት ምሳሌ ስለ ጀግንነታቸው ይወራ ቢባል ስለ ጀግንነታቸው ብቻ ሲወራ የሰማ ሰው ጀግና እንደሳቸው የለም ይላል። ስለ ትህትናቸው ሲነሳ ትሁት የሆነ እንደሳቸው የለም ይላል። ስለ ይቅርባይነታቸው ሲነሳ እንደሳቸው ይቅርባይ የለም ይላል። ሁሉም ባህሪ ራሱን ችሎ ሲነሳ ያን የሚበልጥ የለም። እንደዛ ተደርገው ነው የተላኩት። አላሁ ተዓላ ከሁሉም በበለጠ ደግሞ ጌታችን ስለሳቸው ስብዕና ስለሳቸው ባህሪ ነግሮናል። ወኢነከ ለዓላ ኹሉቂን ዐዚም። ይሄ አላህ እሳቸውን ያሞገሰበት ወይም ያወደሰበት ንግግር ነው። ቁርአን ላይ ያለ ነው። ማንም ማዲሕ ለዛ እሳቸውን ያወድሳሉ። ከበፊት ከሰሃበቶቻቸው ጀምሮ እስካሁን ድረስ ያሉ እሳቸውን የሚያወድሱ አሉ። ግን የትኛውም መድህ ይህንን ቁርአን ሊያክል አይችልም። ሲጻፍ ቢኖር ገና ለወደፊትም ቢጻፍ ቁርአን ሙዕጂዛህ ነው፣ የጌታችን ንግግር ነው። በዚህ አላህ ያወደሳቸው ናቸው። ዓኢሸቱ ረዲየላሁ ዐንሃ ሚስታቸው ኡመል ሙእሚኒን ስትጠይቅ ስለሳቸው ባህሪ ካነ ኹሉቁሁ ልቁርአን ትላለች። ባህሪያቸው ቁርአን ነበር። ይህ ማለት ማዕናው ቁርአን ላይ አላሁ ተዓላ አንድ ሰው ይታነጽበት ተብሎ የታዘዘ ባህሪ ካለ እሳቸው ታንጸውበታል። አንድ ሰው እንዳይገለጽበት ይራቀው ይሸሸው የተባለ ባህሪ ካለም እሳቸው ከዛ ርቀዋል። ቁርአን ናቸው ማለት ይህ ነው፣ ወይ ባህሪያቸው ቁርአን ነው ማለት ይህ ነው። ለዛ የትኛውም ባህሪ ሲነሳ ከዚህ ይሄ ይበልጣል ያስብላል፣ ያኛውም ሲነሳ ከዚህኛው ይበልጣል ያስብላል። ሁሉም የምሉእነት ደረጃን ስለደረሰ ምሳሌ ስለ ጁዳቸው ሲያነሱ፣ ስለ ቸርነታቸው ሲያነሱ እንደሳቸው ቸር ለጋስ የለም። ምንንም ነገር ሲጠየቁ እምቢ ብለው አያውቁም። አንድ ገለጻ ላይ አንድ ገጣሚ ሲያወድሳቸው ምን አላቸው? هو البحر من أي النواحي أتيته فلجته المعروف والجود ساحله تراه إذا جئته متهللا كأنك تعطيه الذي أنت سائله ብሎ ይገልጻቸዋል። ለእሳቸው ባህር ናቸው። በየትኛውም ዳርቻ ብትሄድ ቸር ናቸው። በየትኛውም ዳርቻ ብትሄድ መስጠት ሆኖ ነው የምታገኘው ባህሪያቸውን። የሆነን ነገር ፈልገህ እሳቸው ዘንድ ከመጣህ የሚደሰቱት ደስታ ልክ የጠየካቸውን የምሰጣቸው ያክል ነው የእሳቸው ደስታ ሲል ይገልጻቸዋል። እዛ ሙሉ ስብዕና ሙሉ ባህሪ የተላበሱ ነቢይ ናቸው ዓለይሂ ሰላቱ ወሰላም።
ባረከላሁ ፊኩም። ጃዕፈሪ፣ አልቡርዳ ጀማዓ ስትሰባሰቡ መጀመሪያ በዕልም ስብስብ ነው የተሰባሰባችሁት አይደለም? በዕልም ስብስብ ትሰባሰቡ ነበር። ማን ነበር የሚሰበስባችሁ? የት ነበር የምትሰባሰቡ? ተገናኛችሁ? እስቲ ነጫው።
ቢስሚላህ፣ ያው አልቡርዳ ጀማዓ ስብስቡ ያው እንደ ማንኛውም ጀማዓ ወይም ደግሞ መድረሳ ላይ ነው። የኛ ስብስብ ኸውፈላህ መስጂድ ይባላል። ኸውፈላህ ብሔረ ጽጌ አካባቢ፣ እዛ አካባቢ ነው። ሁላችንም ሰፈራችን እዛ ነው። በፊት ላይ ያው ኡስታዝ አህመድ ናቸው። በነገራችን ላይ እኛ ለዚህ ደረጃ ኡስታዝ አህመድ አደም ይባላሉ። ኡስታዛችን ናቸው። ያው ከዚህ መርከዝ ከመርከዝ ተመድበውልን በፊት ቆይቷል። ወደ 10 ምናምን እንደዚህ 10 ዓመት ይሆነዋል አሁን ላይ።
እናንተ ልጅ ነበራችሁ?
ልጅ ነበርን ያን ጊዜ ኡስታዝ ሲሰበስቡና በቂርአት የጀመርነው የቁርአን ኪታቦችም ነበሩ፣ ዒልሞች፣ ተውሂድ፣ ስለ ተውሂድ ብዙ ዒልሞችን እንማር ነበረ ከሳቸው። እና ያው መውሊድ በደረሰ ሰዓት ያለማምዱን ነበር። እንደውም እንቀና ነበር ለሴቶች ከፍ ላሉት አረብኛ ሲሰጣቸው እንዴት እኛ አማርኛ እንል ነበር።
እኔ አስታውሳለሁ ሀታ ከየክፍለ ከተማው ወደ ኢትዮጵያ እስልምና አስተምህሮት ማህበር መውሊድ ለማክበር ሲመጣ ህፃኖች ነበራችሁ፣ ልጆች ነበራችሁ። ጃዕፈር እንደዚህ አልወፈርክም።
ልክ ነው።
አዎ ልጅ ነበር። አሁን አይመሳሰልም፣ ትንሽ ቅርጽ ይመጣል እንጂ ሙክታር አይገናኝም። በጣም ልጅ ነበረ። አይ ታስታውሳላችሁ? ሁሎችም ህፃኖች ነበራችሁ። አሁን ማሻአላህ አድጋችኋል። እሺ።
እዛ ነበር እንትን ስብስባችን ያው እንደተባለው መውሊድ እንሄድ ነበር ከመቅናትም ጋር ማለት አረብኛ መሆኑ ያስቀናን ነበር። እና መውሊድ እንትን ባለበት ኡስታዝ ያው እንደ ፕሮግራም የተዘጋጀበት ቦታ ላይ ተጠርተን እንሄድ ነበር። ያው መንዙማዎችን እናቀርባለን። እንደዛ እንደዛ እያለን ነው በዒልምም በቁርአንም
የንፋስ ስልክ ክፍለ ከተማ
ተብሎ መጀመሪያ ላይ ተጠርቶ ነበር በየቦታው ይታወቃል።
በነገራችን ላይ የእናንተ መንዙማ እዛ መውሊድ ላይ የምታቀርቡት መንዙማ ሁሌ ተጠባቂ ነበር። ግጥሞች ያምሩ ነበር፣ ዜማዎቹ በጣም የተዋቡ ነበረ። ከዛ በኋላ ነው ቀስ በቀስ እያላችሁ ወደ በስቱዲዮ ደረጃ single መስራት የጀመራችሁት አይደለም? እስቲ አስታውሰን ይሄን ነገር። የመጀመሪያው በስቱዲዮ ደረጃ የተቀዳ መንዙማ ምንድን ነው?
መጀመሪያ ላይ የተቀዳው የሐቢበል ወራ የሚልና የጃዕፈር ስራ ነበር። የሐቢበል ወራ እና ፍቅርን የተገበሩት መሐመድ ናቸው የሚለው ደግሞ የአንዋር ስራ ነበሩ።
ሁለቱ ነበር መጀመሪያ።
መቼም ይሄንን ሳታስብ አታልፍም አይደል? እስቲ ኢንሻአላህ።
يا حبيب الورى يا حبيب الورى يا حبيب الورى يا حبيب الورى معا في حب الرسول በመክሉቃቶች አውራ يا حبيب الورى
يا حبيب الورى يا حبيب الورى يا حبيب الورى يا حبيب الورى معا في حب الرسول በመክሉቃቶች አውራ يا حبيب الورى።
ጀመርን በአላህ ስም ጀመርን በእርሱ ስም ጀመርን በአላህ ስም ጀመርን በእርሱ ስም ጠላት እንዲከስም ቢሱ
እንዲጠራ يا حبيب الورى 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 معا في حب الرسول በመክሉቃቶች አውራ يا حبيب الورى።
ወላሂ ታምራላችሁ። አላህ ያቆያችሁ።
አሚን።
የነቢዩን ሑብ አላህ ይጨምርላችሁ። ኢንሻአላህ እንቀጥላለን። የተወደዳችሁና የተከበራችሁ የአሱና ቲቪ ተከታታዮች፣ አንዳንድ ተመልካቾቻችን የእንኳን አደረሳችሁ መልእክት ልከውልናል። ከነዛ መካከል ሙሐመድ አለባቸው የተባሉ ደውለውልን ነበረ። ሞጣ ላሉ ጀማዎች ሁሉ እንኳን አደረሳችሁ ብለዋል። ለአሱና ቲቪ እንኳን አደረሳችሁ ብለናል። እሱንም አድርሰናል። ከሀረር የደወሉልን ደግሞ ሼክ ሸሪፍ ናቸው። እንዲህ ብለው መልእክት አስተላልፈዋል። አሰላሙ አለይኩም አሱናና ሚስኮች፣ እንኳን ለዒድ አልአድሃ አረፋ በዓል በሰላም አደረሳችሁ። እንዲሁም ለእናቴ ፋጡማ ሐጂ፣ ለባለቤቴ ሰዑድ አብዱላሂ፣ ለመውላና ዶክተር ሼክ አቡበክር፣ ለቤተሰቦቻቸው እንዲሁም ደግሞ ለኢኽዋ ፊላህ ጀማዓ፣ ለወንድም እህቶችና ለመላው ሙስሊም በጠቅላላ እንኳን ለዒድ አልአድሃ አረፋ በዓል በሰላም አደረሳችሁ ብለናል። እሱንም አድርሰናል። ካፍታ ቆይታ በኋላ ተመልሰን እንመጣለን።
عيد مبارك، كل عام وأنتم بألف خير.
ተመልሰናል ተመልካቾቻችን። እኔ የምላችሁ ከአልቡርዳ ውጪ ያሉ መንዙማዎችን ታደምጣላችሁ። ብዙ ጊዜ የማንን መንዙማ ታዳምጣላችሁ? እስቲ አንድ ባንድ።
ኢማም ቆቦ።
የሼክ ኢማም ቆቦን ታዳምጣላችሁ። ጃፈርስ?
እኔ ያው አረብኛዎችን ትንሽ እና ሱዳንኛዎችን ደስ ይሉኛል።
አረብኛዎች ሱዳንኛዎች። ሙኽታሪ?
እኔ ሼህ መሐመድ አወል ነው።
ሼህ መሐመድ አወል ሐምዛ።
ቆቦንም ማዲ ሁሴንም በማለት ሁሉንም ነው ማለት።
ወጣቶች አካባቢ አዳዲስ የመጡት ይመስላል። ቆየት ያሉ ወጣት ማዲሆች አሉ አይደለም? በእናንተ እድሜ ከእናንተም በላይ ያሉ ወጣት ማዲሆች አሉ። እነሱን ታደምጣላችሁ?
አዎ፣ ሁሉንም እንሰማለን።
ታዳምጣላችሁ።
አዲስ ሲወጡ
እንሰማለን።
ወጣ ሲባል ቪዲዮ ክሊፕ እየተሰራ ነው በደንብ፣ እሱንም በደንብ ትከታተላላችሁ እና ከጊዜው ጋር አብሮ ለመሄድ። ኡስታዝ ሰዒድ አሕመድ ጋር በ2013 መንዙማ ብቻ ነው የተገናኛችሁት ወይስ ከዚህም በፊት ይሰሩላችሁ ነበር? እሳቸው እዚህም አሉ። እንግዲህ ተጠያየቁ እስቲ፣ ይሰሩላችሁ ነበር ወይስ እንዴት ነው? አሁን እኔ ሐታ እዚህ ጋር ቁጭ ብዬ ከእሳቸው ጋር ምንም ጊዜ ስቀመጥ ራሴ ምገጥም ነው ይመስለኝ። አዎ፣ ግጥም ምገጥም ምችል ይመስለኛል ከእሳቸው ጋር ስሆን። ከዚህ በፊት ያሉ ነሽዳዎችን አልፉ ሰላት ላይ እጃቸው አለበት አይደለም ኡስታዝ? አልፉ ሰላት ላይ የፉአድ የሰራው ላይ እጃቸው አለበት። የ2013 መንዙማ ግን ሙሉን
ሙሉን ማለት ይቻላል
በእነሱ የተሸፈነ ነው። ማሻአላህ ተዓላ። በመንዙማ ስራ መቼም ቤተሰብ አይመራም አይደለም? እንደ ኢትዮጵያ ሁኔታ ቤተሰብ አይመራም፣ የመራም ያለ አይመስለኝም። አላሁ አለም። በአንድ ጊዜ አብዱልወሃብ በአንድ መድረክ ላይ ሲናገሩ የሰማሁት ይሄን ያህል አልበም አውጥቻለሁ እንኳን መኪና ብስክሌት አልገዛሁም ሲሉ አዳምጠን ነበርና ምንም የሚደረግበት ነገር የለም እና የራሱን ወጪ አይሸፍንም። ሌላ መንዙማ እንኳን ለመስራት የሚያስችል አይደለም እና በምን ማን ነው ስፖንሰር የሚሆናችሁ? ማን ነው ወጪ የሚሸፍንላችሁ? እስቲ ይሄን ንገሩኝ።
ስፖንሰር እስካሁን የሚሆኑ ጀምዕያ አለች፣ መርከዝ ሼክ አብዱላህ መርከዝ፣ እናታችን በድርያም አለች፣ እዚሁ አካባቢ እዛው መርከዝ አካባቢ ነው። እስካሁን እሱ ነው የማውቀው።
እስካሁን እንደዛ ነው። ስፖንሰር ያው የጀምዕያ ነው አብዛኛው ወጪዎች
በመርከዝ ነው።
አንዳንድ ጊዜም ያው ከራስ ከኛው ካሉ ወገኖች እህቶቻችን
ይሰባሰባል።
ኡስታዝም ፈልገው ያመጣሉ።
ኡስታዝ አህመድ አደምም ያው ይሯሯጣሉ፣ እንዲህ ነው እንዲህ ነው ያሉ በየፕሮግራሙ የተወሰኑ እንቅስቃሴዎች ይደረጋሉ። ግን ከዛም ከዚህ ማለት ግን ብዙ ጊዜ የሚሸፈነው በመዋጮ ሰው ተጠይቆ ሰው ተለምኖ አይደለም ሰው ተደርጎ ነው። እና ኢንሻአላህ ወደፊት አልቡርዳ የሐድራ ጀማዓን ማገዝ መተባበር የምትፈልጉ እንግዲህ በእኛ በኩል ልታገኟቸው ትችላላችሁ። ማገዝ መተባበር ትችላላችሁ። ለምን ሰፊ ስራ ነው፣ ወደፊት ብዙ ስራ ይጠብቃችኋልና ኢንሻአላህ በዛ እናደርጋለን። ዛሬ ግን ምንድን ነው ይዛችሁልን የመጣችሁት መንዙማ? እንግዲህ ከእናንተ እንጠብቃለን። ምን ምን መንዙማዎች ይዛችሁልን መጣችሁ?
እኔ በአሁኑ አልበም ከተሰራው ላይ አልሐሽሚ ለአረቢ የሚለውን አቀርብላችኋለሁ። እንዲሁም ደግሞ ከሁለተኛ አልበማችን ላይ ዘይን ኩል ዘይን የሚለውን ከጃዕፈር ጋር በመሆን እናቀርባለን
ኢንሻአላህ ተዓላ። ጃዕፈርስ?
እኔ ያው በአሁኑ ረመዳን ላይ ያወጣ ነው ያ ዘይኑ ከሚለው አልበም ላይ ሶላቱ ረቢ ዐለ ነቢ የምትላለች። ያው አንዋሪ ጠቅሶታል። አንቱም ዘይኑ ኩሉ ዘይን የምትለዋን በባለፈው አልበም ደግሞ ኢንሻአላህ እስቲ ብለን።
መርሐባ ሙኽታሪ።
መርሐባ። እኔ ከሶስተኛ አልበማችን
ለመጀመሪያ ጊዜ አይነት ነገር የተሰራ መንዙማ ይመስለኛል። አንተ በ2013 ከተሳተፍክበት ውስጥ።
ናም ማዲህ ሰኢድ ሸሙዘሚልም ሰርቶታል። የደዌ የማሽ መንዙማ ነው። ኢንሻአላህ እሱን አቀርብላችኋለሁ።
ኢንሻአላሁ ተዓላ ባረከላሁ ፊኩም ኡስታዜ። ነቢያችን ዓለይሂ ሰላቱ ወሰላም ነቢዩ ራህማ ናቸው ስንል ለኡመታቸው ያላቸው የነበራቸው ራህመት እንዴት ይገለጻል?
ና ነቢዩ ዓለይሂ ሰላቱ ወሰላም ያ ከራህመት ጋር ልክ ራህመትና እሳቸው አንድ ናቸው፣ አንድ ገጽታ ናቸው። ወይም ተልእኳቸው ከራህመት ጋር የተያያዘ ነው። አላሁ ተዓላ ተልእኳቸውን ሲገልጽልን ወይም የተላኩበት ዓላማ የተደረጉለትን ነገር አብይ የተደረጉለትን ነገር ተውሂድ ነው፣ ወደ ጌታቸው መጣራት ነው። ግን ከዛ ጋር የተላበሱት ትልቁ መለዮ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ሲል ነው አላህ ተልእኳቸውን የገለጸው። እዝነት አድርገን እንጂ አላክንህም። ለዛ የትኛውንም ዳዕዋ ሲያደርጉ የትኛውንም አስተምህሩ የትኛውም የ24 ሰዓታቸው ውስጥ ቀናቸውና ሌሊታቸው ውስጥ የትኛውም ስራቸው ላይ ያልተለያቸው ባህሪ ነው ራህመት የሚባለው እዝነት እሳቸው ጋር የተያያዘ ነበር። ለዛ በእሳቸው በዚህ ትልቅ አላህ ሲገልጻቸው መምጣታቸውንም እኛ ቡሽራ ስንደረግ የእሳቸው ኡመቶች በመሆን ያገኘነው ክብር ደረጃ ሁሉ በእሳቸው አማካኝነት ነው። አላህ ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም፣ እኛን የሚያስጨንቀን ነገር ሁሉ እኛ ላይ መጥፎ ሊሆን ይችላል የሚባል ነገር ሁሉ እሳቸውን ከኛ በላይ እንዲያሳስባቸው ተደርገው የተላኩልን ነቢይ ናቸው። ቢልሙእሚኒነ ረኡፍ ራሒም ሲል አላህ ረእፋንና ራህማን ባህሪያቸው አድርጎ የላካቸው ናቸው። ረእፋ ማለት ሽደቱ ራህማ ነው፣ እዝነት የጠና የሆነ እዝነት ነው። ራህማም እንደዛው እዝነታቸው ነው። ይህ ሁለቱ የእሳቸው መገለጫ መሰየሚያቸው ናቸው። ነቢዩ ራህማም ራሱን ችሎ ስማቸው ነው። የነቢዩ ዓለይሂ ሰላቱ ወሰላም መጠሪያ ስሞች ብዙ ናቸው። እነዚህ የስሞቻቸው መብዛት ራሱ ብቻውን ራሱን ችሎ አንድ ደረጃቸውን የሚያመላክት ነው። ፈኢነ ከስረት አልአሳሚ ተዱሉ ዐላ አነ አልሙሰማ ሳሚ ይላሉ ዑለሞች።
የመጠሪያ ስያሜ መብዛት የተጠሪውን ደረጃ ነው የሚያመላክተው። ለዚያ ከነዚህ ስሙ መጠሪያዎቻቸው አብዛኛዎቹ ከራህመታቸው ከእዝነታቸው ጋር የተያያዘ ነው። ሁሉም ነገራቸው ላይ እዝነት ነበር፣ እዝነታቸው ይንጸባረቅ ነበር። ኡመቶቻቸው ላይ ደግሞ ይበልጥ ኡመቶቻቸው ሲባል ለኡመቶቻቸው አዛኝ የነበሩበት፣ ለኡመቶቻቸው ያዘኑበት መንገድ በብዛት ይገለጽ ነበር። ግን ሁሌ የምንሰማው አንድ ነገር አለ። ሸፋዓን አስመልክቶ ሲገለጽ ትልቁ እዝነታቸው የተንጸባረቀበት አንዱ መውቅዕ እሱ ነው። የሸፋዓ ቦታቸው ነው። ምንድነው እሱ? የሰው ልጅ በተለይ ኡመቶቻቸው ከምንም በላይ ሓጃ አስፈላጊ የሚሆኑበት ወቅት የውመል ቂያማህ ነው። እርዳታን የሚፈልጉበት እነዚህ አማኝ ሆነው የሞቱት ማለት ነው። በዱንያ ላይ ነቢያቶች አላሁ ተዓላ ጥያቄ እንዲጠይቁና ፍላጎታቸው እንዲሰጣቸው ቀርቦላቸው ነበር። ሐዲሳቸው ላይ ነቢዩ ሲገልጹት ሊኩል ነቢይን ዳዕወቱን ሙስተጃባ ፈተዓጀለ ኩሉ ነቢይን ዳዕወተህ አሉ። ሁሉም ነቢይ እስቲጃባ የተደረገለት ዱዓ አለው። ሁሉም ነቢይ ደግሞ ዱዓውን አስቸኩሎ ወይም ደግሞ በጊዜው ዱዓ አድርጎ ለምኖ ሐጃውንም ተሰጠ። ከዚያ መካከል ምሳሌ ነቢዩላህ ሱለይማን ዓለይሂ ሰላም ሙልክን አላህን ለምነው ነበር፣ ስልጣንን። ያ ስልጣን ያ ንግስና ለማንም ያልተሰጠው ከበፊት ለወደፊት ለማንምም የማይሰጠው አይነት ነቢያቶች የዚህ አይነት ነገር ሲፈልጉ ሲመኙ ሲከጅሉ ዲንን ለማስፋፋት ነው። እነሱ ላይ ነውር አይደለም። ምክንያቱም ወደ ጥፋት ስለማይሄዱበት እሳቸው ላይ አይነወርም። ንግስና መለመናቸው የሚያስነውር ነገር አይደለም። ግን ዱንያ ላይ ሐጃቸውን ጠየቁ፣ ተሰጣቸውም። ሌሎችም ነቢያት እንደዛው። የኛ ነቢይ ግን ዓለይሂ ሰላቱ ወሰላም ወኢኒ እኽተበእቱ ዳዕዋቸውን ዱዓቸው የዛኔ እኔ ግን ሸፈንኳት፣ አው ደኸርቱ አቆየኋት የውመል ቂያማ ሸፋዓ እንድትሆነኝ ለኡመቶቼ ወሂየ ናኢለቱን ኢንሻ አላሁ ሊመን ማተ ሙእሚነን ላ ዩሽሪኩ ቢላሂ ሸይአ በአላህ ሳያጋራ ለሞተ ሙእሚን ሁሉ ኢንሻአላህ ያቺ ሸፋዓ የምትደርስ ይሆናል። ይህ ሐታ ከኡመቶቻቸው አልፎ ለሌሎችም ሁሎችንም የሚያጠቃልል የሆነ ሸፋዓ ነው። ሸፋዓ አልዑዝማ ይባላል ወይም ሸፋዓ አልኩብራ ይባላል። ሁሉም ነቢይ ሸፋዓ ሲያደርግ ለኡማው ነው፣ በሱ ላመኑት ነው። አማ የእሳቸው ሸፋዓ ለሁሉም ነው። ለዛ የውመል ቂያማ አንድ እዚህ ላይ ለአድማጭ ሁሉ እንደ ማሳሰቢያም እንደ ማስጠንቀቂያም ቢሆን በደንብ ትምህርት እንዲወስድበትም ቢሆን ትክክለኛው ነገር እንዲጠቀስም ቢሆን የውመል ቂያማ አላህ ቁርአን ላይ ነግሮናል። የውመል ቂያማ አህዋሉ አስፈሪ ነው። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሁሉ ነፍሴን የሚልበት ወቅት ነው። ማለት ምን ተፈረደብኝ ነው። የውመል ቂያማ እገሌ ምን ሆነ ብሎ ዞር ብሎ የሚያይ የለም። እኔ ላይ ምን ሆነ ነው። የዛኔ የውመ የፊሩ ልመርኡ ሚን አኺህ ከወንድሙ ሰው ይሸሻል። ከወንድሙ ይሸሻል ሲባል ዱንያ ላይ ያለ ወንድሙን ያስከፋ የነበር ካለ ነው። ወንድሙን በወንድሙ ላይ መጥፎ የሰራ ካለ ነው። አማ የሚዋደዱ ዲኑ ያዘዛቸው የሚተገብሩ ወንድማማቾች የውመል ቂያማ አይራራቁም። ወሳሒበቲሂ ወበኒህ ሐታ ከሳሒባው ሳሒበቲሂ ማለት ከሚስቱ ነው። ከሚስቱ እንኳን የሚርቅ አለ። ሐቋን አጉድሎባት ከሆነ እንዳትይዘው ይሸሻል። ግን መፈር የለም መሸሻ የለም፣ ይያዛል። ከልጁም ይሸሻል ሐቁን አጉድሎበት ከሆነ። ያኔ ሰው ነፍሴ ምን ተፈረደባት በሚል ወቅት ነፍሴ የማይሉት የኛ ነብይ ናቸው ዓለይሂ ሰላቱ ወሰላም። እሳቸው የዛኔ ለሌሎች ነው ሀሳባቸው፣ ጭንቀታቸው ኡመቶች የምን ሆኑ ነው። እዚህ ላይ ሁሉም ነቢያት ነፍሴ ነፍሴ ሲል የሚል አገላለጽ አለ። ወይም ሁሉ ነፍሴ በሚል ጊዜ እሳቸው ብቻ ናቸው ለኡመታቸው የሚዞሩ የሚባል አለ። ምንድነው ሁሉም ነቢያት ነፍሴ የሚል ቃል ይጠቀማሉ። ሐዲስ ላይ የእሳቸው ሐዲስ ላይ መጥቷል። ይሄ ኢማም አልቡኻሪ ያወሩት ሐዲስ አለ፣ ኢማም ሙስሊም ያወሩትም ሐዲስ አለ። ሸፋዓ ላይ ግን ነቢያቱ ቀውሞቹ ሸፋዓ ሊጠይቁ ወደ ነቢዩላህ አደም ይመጡና ይጠይቋቸዋል። እንግዲህ እንደጠቀስነው የእኛ ነቢይ ሸፋዓ ዑዝማ ነው ለሁሉም አማኝ ለተባለ አኪድ ካፊር ብቻ ነው ሸፋዓ ማያገኘው። በኩፍር የሞተ አይ አላህ አይምርለትም፣ አላህ አይምረውም። አማ አምኖ ወንጀለኛ ሆኖ የሞተ አላህ إن شاء عذبه وإن شاء غفر له በሸፋዓ ቅጣት የሚቀርላቸው አሉ። እነዚህ የውመል ቂያማ ሁሉም ነቢዩ ብቻ ሸፋዓ የሚሰጧቸው አሉ አደለ? ይሄ ሸፋዓቱል ዑዝማ የሚባለው ነቢዩላህ ኢብራሂም ሸፋዓ ቢያደርጉም ለቀውማቸው እንጂ ለሌላው አይደለም። ሙሳ ዓለይሂ ሰላም ሸፋዓ ቢያደርጉም ለቀውማ በሳቸው ላመኑት እንጂ ለሌላው አይደለም። ለሁሉም ሸፋዓ አድራጊው ሸፋዓቱል ዑዝማ ባለቤቱ የኛ ነቢይ ብቻ ስለሆኑ የዚህን ምላሽ ደግሞ ነቢያቶች ያውቁታል። አደም ጋር መጥተው ሲጠይቁ أنا لست صاحب تلك الشفاعة ይላሉ። እኔ የዚያች ሸፋዓ ባለቤቱ አይደለሁም። ነፍሲ የሚል ቃል የሚጠቀሙት ቃዲ ዒያድ ኢክማሉል ሙልዒም ቢፈዋኢድ ሙስሊም የሚል ኪታብ አላቸው። ኢማም ሙስሊምን ሸርሕ ያደረጉበት እዚያ ላይ ይሄ የአደም ንግግር ተዋዱዕ ነው ይላሉ። መተናነስ ታክሎበት የተናገሩት ነው እንጂ እኔ ነፍሴ ያስፈራኛል ወይም እኔ ፈርቻለሁ አይደለም። የውመል ቂያማ ነቢያቶች ፍርሃት የለባቸውም። ነቢያቶች ይቅርና ወልዮች ፍርሃት የለባቸውም። ቁርአን ላይ ስለ ወልዮች ነው لا خوف عليهم ولا هم يحزنون። ነቢያት ወልዮች እንኳን የውመል ቂያማ ፍርሃት የለባቸውም እንቀጣለን ብለው አላህ ከዚያ ስጋት ነፃ አድርጓቸዋልና። በይበልጥ ደግሞ ነቢያቶች ምንም ፍርሃት የሌለባቸው ናቸው። ለዛ የውመል ቂያማ ነቢያቶች ነፍሲ አሉ ቢባል ወይም እኔ አይደለሁም ባለቤቷ ሲሉ ለመተናነስና የዛ ሸፋ እውነተኛ ባለቤትም እነሱ አይደሉም፣ አንድ ነቢዩ ብቻ ናቸው። አደም ወደ ኢብራሂም ወደ ኑህ ሂዱ ይላሉ። ኑህ ወደ ኢብራሂም፣ ኢብራሂም ወደ ሙሳ፣ ሙሳ ወደ ዒሳ ያመላክታሉ የሚለው ሐዲስ ፈርተው እነሱ ሳይሆን ወንጀል ነቢያቶች የለባቸውም። ደረጃ የማን የዛ ሸፋዓ ባለቤት ነቢዩ ብቻ መሆናቸው እንዲረጋገጥም ነው እንጂ ቀጥታ አደም ወደ ሙሐመድ ይጠቁሙ ነበር። ግን አንዱ ወደ አንዱ ሲያመላክት ይህ ሁሉ የእሳቸውን ደረጃ ይበልጥ እያጋለ ይመጣል፣ ከፍ እያደረገ ይመጣል። መጨረሻ ወደኛ ነቢይ በተመጣ ጊዜ እሳቸው ስጁድ ያደርጋሉ። ارفع رأسك ይባላሉ። واشفع تشفع وسل تعط ይባላሉ። ሸፋዓን የሚያደርጉ ይሆናሉ። ለዛ የእሳቸው ኡመት መሆን አልሓፊዝ እብኑ ሐጀር ሲናገሩ ከኡመቶች ሁሉ በላጮቹ የእሳቸው ኡመቶች ሆኑ። وإنما شرفت هذه الأمة وتضاعف أجرها بسيادة نبيها ይላሉ ሰለላሁ ዐለይሂ ወሰለም። የዚህ ሁሉ ደረጃ ያበቃቸው ረሕመት ተደርገው የተላኩላቸው ነቢይ ናቸው ምክንያቱ ይላሉ። ለዚያ ሸፋዓቸው ረሕመታቸው የእሳቸው ኡመቶቻቸውን ያካተተ ነበር። እዝነታቸው ሁሉ ለሁሉም ፍጡር ያዳረሰ ነበር። ግን ትምህርት ልንወስድ የሚገባው ስለ አዛኝነታቸው ስናወራ እንደ ታሪክ ብቻ አውርተነው እንድናልፍ ሳይሆን እሳቸው የተገለጹበትን ባህሪ እኛም ወደ ህይወታችን አምጥተን እንድንቀረጽበት እንድንገለጽበት ነው።
ኢንሻአላህ ተዓላ አላህ ይወፍቀን።
አሚን።
አልቡርዳዎች እያላችሁ ስለ ነቢዩ ዓለይሂ ሰላቱ ወሰላም እየተወራ ነው። እስቲ አንዳንድ ጣል አድርጉብን።
يا درة بيضاء يا درة البيضاء السلام عليك
صلى الله عليك يا درة البيضاء يا درة البيضاء السلام عليك
صلى الله عليك يا درة بيضاء أنت فينك روضة والسلام عليك
صلى الله عليك يا درة البيضاء يا درة البيضاء السلام عليك
صلى الله عليك ويا مندي السما በማሾቹ ዜማ السلام عليك
صلى الله عليك يا درة البيضاء يا درة البيضاء السلام عليك
صلى الله عليك ተቀበለኝ ወንዲ
صلى الله عليك
ገብተህ ከኛው ግድም السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك መደድ ለመቀበል
صلى الله عليك
ቀብር ግፍን በል السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك بكم توسل
السلام عليكم
أبونا عدم
السلام عليكم يا درة البيضاء يا درة البيضاء السلام عليكم صلى الله عليك
صلى الله عليك يا تاج الأرسالي يا بدر الكمال السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك በልነቃ በል ወንዲ
صلى الله عليك
ደዊ غፍላ ይወድም السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك يا نور الأنوار
صلى الله عليك
ይላል ያንቱ አዝማሪ السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك አይሽርም ህማሜ
صلى الله عليك
አላየሁት በልሜ السلام عليك
يا درة البيضاء يا درة
صلى الله عليك الأنف قمري الوصف
السلام عليكم. السلام عليكم يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
بكم توسل
صلى الله عليك.
أبونا آدم السلام عليك
يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
لأنتو تخلق
صلى الله عليك.
ሙላውም ዓለሙ السلام عليك
يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
ትከሻው ያማረው ዓለሜን ሰበረው السلام عليك
صلى الله عليك. يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
ወስፍ የተነወረው ማማር የተቸረው السلام عليك
صلى الله عليك. يا درة البيضاء.
صلى الله عليك
يا درة البيضاء السلام عليكم.
مدحي فيكم لكم منكم وإليكم
السلام عليكم. السلام عليكم يا درة البيضاء.
يا حبيب الله
يا درة البيضاء السلام عليك.
ምንም አልቀረው ቀልባችን ሊያበረው السلام عليك
صلى الله عليك. يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
كوكبي الأنف
صلى الله عليك.
قمري الوصف السلام عليك
يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
بدري الجبهات
صلى الله عليك.
مركب النجاة السلام عليك
يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
سلسبيل الريق
صلى الله عليك.
عظيم الخلق السلام عليك
يا درة البيضاء.
صلى الله عليك
يا درة البيضاء السلام عليكم.
كيف تصبروا عن مدح المصطفى
السلام عليكم. السلام عليكم يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
አይጣፍጥ ሀያቱ
صلى الله عليك.
አልተዘከሩ አንቱ السلام عليك
يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
لنيل رضاكم اقرعوا بابكم السلام عليك
صلى الله عليك. يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
مدحي فيكم لكم منكم وإليكم السلام عليك
صلى الله عليك. يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
የእኛ ሙሐመዱ
صلى الله عليك.
አጠጡኝ ከሐውዱ السلام عليك
يا درة البيضاء.
يا حبيب الله
يا درة البيضاء السلام عليكم.
زينة للجسم
السلام عليكم.
وللقلب شفاء
السلام عليكم يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
ስምህን አልተውኩም ወደ ሌላ አልሄድኩም السلام عليك
صلى الله عليك. يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
አቻነት አልነኩ
صلى الله عليك.
አንቢያ ማምላኩም السلام عليك
يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
ተዋት በለኝ ደህኔ
صلى الله عليك.
ሰብሬ በርሱ ጠፋ السلام عليك
يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
كيف تصبروا عن مدح المصطفى السلام عليك
صلى الله عليك. يا درة البيضاء.
يا حبيب الله
يا درة البيضاء السلام عليك.
يا تاج الأرسال
السلام عليكم.
يا بدر الكمال
السلام عليكم يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
ላውሳው እንጂ ዳኢም ያን አይኔን ማረፊያ السلام عليك
صلى الله عليك. يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
عزه سكر
صلى الله عليك.
عسل مصفى السلام عليك
يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
ጠቅሎ የያዘው የጀማሉን ስርፋ السلام عليك
صلى الله عليك. يا درة البيضاء.
صلى الله عليك
يا درة البيضاء السلام عليك.
زينة للجسم
صلى الله عليك
وللقلب شفاء. السلام عليك
يا درة البيضاء يا درة البيضاء السلام عليكم
يا حبيب الله يا نور الأنوار
السلام عليكم
هلال أنت أزماري
السلام عليكم يا درة البيضاء يا درة البيضاء السلام عليك
صلى الله عليك በአሕባቦች ደረት
صلى الله عليك
ስሙ የማይጠፋ السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك قد أقروا بذا سلفا خلفا السلام عليك
صلى الله عليك يا درة البيضاء يا درة البيضاء السلام عليك
صلى الله عليك فلنغتنم إذن
صلى الله عليك
أيها دعافا السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك لنفوذ به بالجاز الأوفى السلام عليك
صلى الله عليك يا درة البيضاء يا درة البيضاء السلام عليكم
حبيب الله مدحي فيكم لكم منكم وإليكم
السلام عليكم السلام عليكم يا درة البيضاء يا درة البيضاء السلام عليك
صلى الله عليك وهو خير الخلق
صلى الله عليك
عجبهم وصفا السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك كونه ማስረገዱ
صلى الله عليك
አይደል በይፋ السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك من إذا أوذي
صلى الله عليك
أمها وافا السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك በሐልም በከላም ነውና ያስከፋ السلام عليك
صلى الله عليك يا درة البيضاء يا درة البيضاء السلام عليكم
يا حبيب الله كيف تصبروا عن مدح المصطفى
السلام عليكم السلام عليكم يا درة البيضاء يا درة البيضاء السلام عليك
صلى الله عليك أرعفهم قلبا
صلى الله عليك
أجودهم كفا السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك የጥቢ ወቅት እንኳን ወንድም አልተጋፋ السلام عليك
صلى الله عليك يا درة البيضاء يا درة البيضاء السلام عليك
صلى الله عليك حرف نعته
صلى الله عليك
كل من وصفا السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك አየሁ የሚል እንጂ
صلى الله عليك
የሚገልጸው ጠፋ السلام عليك
يا درة البيضاء يا درة البيضاء السلام عليك
صلى الله عليك يا درة بيضاء يا درة البيضاء السلام عليك
صلى الله عليك يا درة البيضاء يا درة البيضاء السلام عليك
صلى الله عليك يا درة بيضاء يا درة البيضاء السلام عليك
صلى الله عليك يا درة البيضاء يا درة البيضاء السلام عليك
صلى الله عليك يا درة بيضاء يا درة البيضاء السلام عليك.
صلى الله عليك
ويا نبي ويا نبي ويا نبي ويا نبي محمد نبي سلام عليكم.
ويا نبي ويا نبي ويا نبي ويا نبي محمد نبي
ويا نبي ويا نبي ويا نبي ويا نبي محمد نبي سلام عليكم.
ويا نبي ويا نبي ويا نبي ويا نبي محمد نبي سلام.
جمال بدا من فوق العزي دل محتاجا فقال هزي محمد نبي سلام عليكم.
አልካልቡርዳ ወደፊት ምን እንጠብቅ? ከሙኽታር ተራ በተራ ብትመልሱልኝ ደስ ይለኛል።
መርሐባ ኢንሻአላህ። አልቡርዳ ከዚህ በፊት የነበሩ ስራዎች አሉ። ወደፊት ደግሞ ኢንሻአላህ አላህ ካለ በአዲስ መልክ ከበፊቱ በተሻለ ሁኔታ ኢንሻአላህ በአውዲዮም በክሊፕም ብዙ አይነት ስራዎችን ለመስራት ሀሳብ አለ። እንግዲህ የተመልካች ዱዓም አይለይ።
ኢንሻአላህ ተዓላ የተመልካች ዱዓ ብቻ ሳይሆን የተመልካች ድጋፍም አይለያቸውም። የኡስታዝ ሰዒድ
አዎ የኡስታዝ ሰዒድ እሳቸውማ እንትን አይሉንም፣
እነሱ ከሌሉ እንግዲህ
ድጋፍ እንትን አይነፍጉንም።
ኢንሻአላህ እኔም አለሁኝ ኢንሻአላህ አዳምጣለሁ የሰማችሁትን ኢንሻአላህ ተዓላ። ከዒድ ቀናችሁ እንግዲህ ቆርጣችሁ ይችን ከኛ ጋር ቆይታ ስላደረጋችሁ እጅግ በጣም አድርጌ አመሰግናለሁ። በአላህ ስም ትልቅ ደረጃን አላሁ ተዓላ ይወፍቃችሁ።
አሚን።
ነቢዩን ዓለይሂ ሰላቱ ወሰላም ውዴታ ለእናንተም ለእኛም ይጨምርልን። ስለነበረን ቆይታ በጣም አመሰግናለሁ። የእንኳን አደረሳችሁ መልእክት ለወዳጅ ዘመድ ማስተላለፍ ትችላላችሁ። ሙክታር።
መርሐባ ቢስሚላህ። መጀመሪያ ለአልቡርዳ የሀድራ ጀማ በሙሉ ለአሚራችን ለኡስታዝ አህመድ አደም ከነ ባለቤታቸው እንኳን ለአረፋ በዓል በሰላም አደረሳችሁ። ሲቀጥል ለቤተሰቦቼ፣ ለእናት ለአባቶቼ፣ ለአንዋር ቤተሰቦች፣ ለጃዕፈርም ቤተሰቦች፣ ለአሱናም ቲቪ፣ ለኡስታዝ ሰዒድም እና ሀበሺ የኢስላማዊ ኪነ ጥበብ ማህበር ጀማ አለ። ለሀበሺ ኪነ ጥበብ ማህበርም ለሙሉ ጀማው እንኳን ለአረፋ በዓል አደረሳችሁ ለማለት እወዳለሁ።
ባረከላሁ ፊኩም።
ቢስሚላህ መጀመሪያ ለመላው የእስልምና እምነት ተከታዮች እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ እላለሁ። እንዲሁም ለቤተሰቦቼ፣ ለእናቴ፣ ለአባቴ እንኳን አደረሳችሁ እላለሁ።
ጃዕፈር።
ቢስሚላህ፣ እኔ ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ለዒድ አል አድሓ በሰላም አደረሳችሁ ማለት እፈልጋለሁ። እና ኡስታዝ ለዚህ ደረጃ ላበቁን ኡስታዝ አህመድ አደምን ከነ ባለቤታቸው እና ኡስታዛችንን ኡስታዝ ሰይድ አህመድንም እንኳን ለአረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ። እና ለመላው የአሱና ሰራተኞች በሙሉ እንኳን አደረሳችሁ ማለትም እፈልጋለሁ። ይበልጥ ደግሞ ያው ቤተሰቦቼን ነው። እናቴን እንኳን አደረሰሽ፣ አባቴንም እንኳን አደረሰህ ማለት እፈልጋለሁ። እህትም ወንድሞቼንም እንደዛው ማለት እፈልጋለሁ። اللهم صل على محمد أنتم زين كل زين زين كل زين።
اللهم صل على محمد أنتم زين كل زين زين كل زين።
የሙሐባ ቃላት ዓጀብ ተቀጡ አንቱን ለመግለጽ አቅም እያጡ ያለ የሌለን ጉልበት ቢያወጡ ሰልባቸው ቀድሩ አቅም ቁዋው።
اللهم صل على محمد أنتم زين كل زين زين كل زين። ብዕሬን ስመዛት ከመዱ ዕቃ አንቱን ልዘክር መሆኔን አውቃ ደስታ ኮልኩሏ ታዜመች ስቃ አጉልታ ጻፈች ሰዎች ቀለሟን።
اللهم صل على محمد أنتم زين كل زين زين كل زين። ምቹ ስምውን እንደ ሱንዱስ ምላስ ያውስታ ስትቋደስ ያንቱ በረከት በኔ ይንፈስ ሸካራው አፊ በዚህ ለስልስ።
اللهم صل على محمد أنتم زين كل زين زين كل زين። አልቀር ከግርጌ አንቱን ፈልጌ ከሸውቁ ግዛት ልግባ ሰርጌ የጫል እይታ ሆኖልኝ ወጌ አጥብቄ ይዤ አሕመድ አልሐዲም።
اللهم صل على محمد أنتم زين كل زين زين كل زين። ጠፍሮ ይዞኝ የፍቅር መንጠቆ ያትተኛል ከሰው አርቆ በደሜ ገብቶ ሳቄን ደብቆ እምባ ሳምቆ በላው አካሌ።
اللهم صل على محمد أنتم زين كل زين زين كل زين። ወስኖ የሚገለው ልብ ላይ ፈሶ የበላይ ሆኖ የሚታየው ለቅሶ ሁሌ ጥማት ነው አንዴ ተቀምሶ ሐራራው ጠብሶ ገደለው ስንቱን።
اللهم صل على محمد أنتم زين كل زين زين كل زين። የትዝታው ጅራፍ እየገረፈኝ ሸውቁ እሳት ሆኖ አስለፈለፈኝ ገራም ሆኖብኝ ጧት የለከፈኝ ጨርቄን አስጥሎ ሰርክ ያሳበደኝ ዘይኑ ኩል ዘይን።
አስለፈለፈኝ اللهم صل على محمد أنتم زين كل زين زين كل زين። ብርሃን ከፊቱ የሚፈነጥቀው በእይታ ተቋን የሚያስታጥቀው ወይ መደህየቱ ከሱ የራቀው ፍቅሩን ይናቀው ምግቡ ነው ሐዘን ዘይኑ ኩል ዘይን። اللهم صل على محمد أنتم زين كل زين زين كل زين።
ከሰይፍ በልጦ ምግባር አደቡ ስንቱን ኃይለኛ አረገው ቡቡ አኽላቁን አይተው እየተሳቡ ሁሉንም ጀቡ ብለው ለሱ ዲን።
اللهم صل على محمد أنتم زين كل زين زين كل زين። የሸይጣን ጓዶች ደባን ሰንቀው ሐሳንን ላኩ ገንዘብ አስታቅፈው አህመድን ሰድበህ ዋርደው ብለው በሳለ ምላስ ሊያስወጉት ሽተው። اللهم صل على محمد أنتم زين كل زين زين كل زين።
መንገድ ዳር ቆሞ ቃኘ ያን ስርፋ በስድብ ስሞን ቋምጦ ሊያጠፋ ሲዘል ቆየና እንቁን ሙስጠፋ ስድብ የሚባል ካፉ ላይ ጠፋ።
اللهم صل على محمد أنتم زين كل زين زين كل زين። በቀን ጀንበርን በሚጋርደው የሃይባው ነዳድ ጅስሙን ቢያረደው የዶንያን ፍቅር ከውስጡ ናደው ብሩን መለሰ ሳያጎል አንድ። اللهم صل على محمد أنتم زين كل زين زين كل زين።
ምን አግኝቶህ ነው የጠፋህ ቃላት ዱንያን የሚያስንቅ ሚዘጋ አንደበት አለ ለሩሔ ምንም አይረባት ሙስጠፋን ማየት ያስረሳል ሁሉን።
اللهم صل على محمد أنتم زين كل زين زين كل زين። የፊቱ ጸዳል ላይ ውስጤን ጠልፎ ማርኮ መለሰኝ በፍቅር አሰንፎ ሴራ ዘለፋን ከኔ ላይ ገፎ ሸሬን አራግፎ አስቃረው ልቤን። اللهم صل على محمد أنتم زين كل زين زين كل زين።
በቋንቋ ጥልቀት በልሳን ክሎት ምንም ቢራቀቅ ሊቆ ባንደበት እንዳየ ነቢን ሁሉም ጠፋበት አርገፈገፉት አራግፈው ቃሉን።
اللهم صل على محمد أنتم زين كل زين زين كل زين። የስንቱን ሩሕ በፍቅር የቀጣው ውዱ ተረግዞ በምጥ ማይወጣው ናፍቆቱ ጠንቶ አቅም ያሳጣው ብርቱ ማይገታው ሀያልነቱን ዘይኑ ኩል ዘይ። اللهم صل على محمد أنتم زين كل زين زين كل زين።
ወስዶት ያላሽከር ያንቱን ትዝታ
ያንቱ ትዝታ
ዛቱ ቅርብ ሆኖ እሱ ሩቅ ቦታ
እሱ ሩቅ ቦታ
አይኑ ሌላ ታይ በርሶ ታግታ አንቱን መሳል ነው ስራው ሌት ቀንም ዘይኑ ኩል ዘይን።
اللهم صل على محمد أنتم زين كل زين زين كل زين። ሸታ ነው ጀዋው የሙዘሚሉ ያናቆራኘው አልጋ ላይ ጥሎ ይሄ ሲያስመቸው ፍቅሯ አቀማጥሎ ይንቀለቀላል ሊፈጀው ሆዴ። اللهم صل على محمد أنتم زين كل زين زين كل زين።
ሩሑ አድማሱን ብሔር ተሻግሮ ዛቱ እዚህ ቢሆን በሸውቁ ሰክሮ ቀሌት ቢያሰማ የፍቅር ሮሮ አትንሱ ጆሮ ስሙት ህመሙን።
اللهم صل على محمد
ልክ ብሎም ባወጋ
ብሎም ባወጋ
ሰላዋት ይውረድ ላፍታ ሳይረጋ
ላፍታ ሳይረጋ
እንደማያልቀው የጀነት ጸጋ ዘላለም ይጉረፍ ባሽረፈ ላክዋን ዘይኑ ኩል ዘይን።
اللهم صل على محمد አንቱም ዘይኑ ኩል ዘይን ዘይኑ ኩል ዘይን። በበረሃ ወራ ባሸዋው ቁጥር ባሸዋው ቁጥር በምድር በኖረው እንዲሁም ባህር እንዲሁም ባህር ረሕመት ይንቧቧ በኛው ሙኽታር ያለ ድንበር ሚያዳርስ ሁሉን ዘይኑ ኩል ዘይን። اللهم صل على محمد አንቱም ዘይኑ ኩል ዘይን ዘይኑ ኩል ዘይን።
اللهم صل على محمد አንቱም ዘይኑ ኩል ዘይን ዘይኑ ኩል ዘይን።
اللهم صل على محمد አንቱም ዘይኑ ኩል ዘይን ዘይኑ ኩል ዘይን። اللهم صل على محمد አንቱም ዘይኑ ኩል ዘይን ዘይኑ ኩል ዘይን። اللهم صل على محمد አንቱም ዘይኑ ኩል ዘይን ዘይኑ ኩል ዘይን። اللهم صل على محمد አንቱም ዘይኑ ኩል ዘይን ዘይኑ ኩል ዘይን። اللهم صل على محمد አንቱም ዘይኑ ኩል ዘይን ዘይኑ ኩል ዘይን። اللهم صل على محمد አንቱም ዘይኑ ኩል ዘይን ዘይኑ ኩል ዘይን።
የተወደዳችሁ የአሱና ቲቪ ተከታታዮች፣ ዒዳችሁ ሞቅ ደመቅ እያለ እየቀጠለ እንደሆነ ሙሉ ተስፈኞች ነን። ኡስታዝ ሰዒድም አሉ ከኛ ጋር። አሁን ደግሞ በአዲስ አበባ ላይ ለተለያዩ ኡስታዞች፣ መሻይኾች፣ የሐድራ ሰዎች፣ ማዲሖች የእስላማዊ ልብስን በመስራት የሚታወቅ ወንድማችን አለ። ወጣት ነው ማሻአላህ። ወጣቶች በጀለቢያ ሲለብሱ ያምራሉ እና ጀለቢያን የዓዲ ልብስ ወይም normal የሚለበስ ልብስ እስከሚመስል ድረስ በዘመናዊ መልኩ እያስተካከለ እየሰራ የሚያቀርብ ወጣት አለ። እሱ ልንጋብዘው ወደናልና ወጣት ዳውድን ወይም ደግሞ የኒዛም ጃሚዑድ ፋሽን ባለቤት ወደዚህ መጥቶ አጭር ቆይታ እናደርጋለን። አብራችሁ ቆዩ። ሰላም አለይኩም ዳውዴ።
ወአለይኩም ሰላም ወራህመቱላህ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ዒድ ሙባረክ፣ ኩሉ ዓሚን ወአንቱም ቢኸይር። እንኳን ደህና መጣህ። ስለመጣህ ጥሪያችን አክብረህ ስለተገኘህ እጅግ በጣም እናመሰግናለን ዳውዴ።
እኔም ደግሞ በጣም አመሰግናለሁ አክብራችሁ ስለጠራችሁ ማለት ነው።
መርሐባ። የልብስ ስፌት ከጀመርክ ቆየህ እንዴ?
ልብስ ስፌት ያው ከጀመርኩ ቆየሁ። ከልጅነቴ ጋር አብሮ ያደገ ነው።
Okay።
ሰራው የኖርኩት ስራ።
Okay። በጀለቢያ ነው ወይስ
ሌላው ስራ ወደ ጀለቢያ የመጣሁት አሁን በቅርብ ነው። ነገር ግን የልብስ ስፌት ሙያው አብሮ ያደገ።
እንዴት ከዛ አይነት ሙያ ማለቴ ልብስ ስፌት ቢሆንም ነገር ግን ወደ ጀለቢያ የመምጣቱ ሁኔታ እንዴት ነው?
ወደ ጀለቢያ የመጣሁበት ምክንያት ወጣቶቹ ማዲሆቹ እንዲህ አይነት ነገር ይወዳሉና ለአንዳንዶቹ ሰፍቼ በማይበት ሰዓት ከነሱ የሚመጣው comment መደሰት እኔን ወደ ጀለቢያ ስራ እንድገባ ጋበዘ።
አዎ፣ ብዙ ጊዜ አንተ የምትሰራቸው ጀለቢያዎች ከኢትዮጵያ ውጪ ከውጭ ወደ ኢትዮጵያ በሚገቡበት ጊዜ ዋጋቸው በጣም ይወደዳል አይደለም? አንተ እዚህ በምትሰራበት ጊዜና ከውጭ ከሚመጣው ዋጋ ጋር እንዴት ነው?
በፍጹም አይገናኝም። ከዛ ባነሰ ዋጋ ነው የምንሰራው። ነገር ግን ያን ስራ ራሱን አስመስለን ሰዎች ገበያ ይወጣሉ። ነገር ግን ያን መግዛት አልችሉ ሲሉ ወደኛ ነው የሚመጡትና ያን የፈለጉትን color እና ዲዛይን አስመስለን እንሰራላቸው። ራሱን አስመስለን።
እንዴት ነው አሁን ማዘዝ ቢፈልጉ እንዴት ነው አንተ ትሰራላቸው?
ማዘዝ ቢፈልግ እኔ ቻናል አለኝ፣ እንትን የማነው የቴሌግራም ቻናል አለ። ፎቶ ወይም ራሳቸው ጉግል አድርገው ፎቶ ይልካሉ ወይም ያመጣሉ። ያን ፎቶ ብቻ መስጠት ነው የሚጠበቅባቸው፣ የሚፈልጉትን ምርጫቸውን ማለት ነው።
እንደ ምርጫቸው።
አዎ፣ እንደ ምርጫቸው።
አይሰራም፣ ይሄ አይሆንም፣ በፍጹም ማስመሰል አይቻልም የሚባል አይነት ስራ አይኖርም።
የለም፣ ሁሉም ነገር ይሰራል።
ሁሉ ነገር ይሰራል። ማሻአላህ። ማዲሆቹ፣ መሻይኾቹ፣ ኡስታዞቹ ይህንን ልብስ ለብሰው ሳይ ቅድም እያልከኝ ነበረ፣ ይህን ልብስ ለብሰው ሳይ በጣም ያስደስተኛል እና እረካለሁኝ እያልከኝ ነበረ። እስቲ ንገረኝ ስለዚህ።
የኢድ ሶላት በሚሄድበት ሰዓት ስቴዲየም ጋር እኔ የሰራሁትን ስራ በጀማ ለብሰውት ሳይ በጣም ነው የምደሰተው።
እና በቃ ይህን ስራ እንደወደው እያደረጉኝ የመጡት ለባሾቹ ናቸው፣ ደንበኞች ናቸው። እና በየቦታው ይደውላሉ። በየሰፈሩ ያሉ ጀማዎች፣ የወጣት ጀማዎች አሉ አይደል? አዎ፣ እነሱ እየተሰባሰቡ ወደ እኔ ይመጣሉ፣ ይጋብዙኛል፣ እሄዳለሁ፣ ያዙኛል፣ እሰራላቸዋለሁ። በዚህ በጣም ደስተኛ ነኝ መሰለኝ።
ስቴዲየም ላይ ብዙ ህዝብ አለ። የሰፈር ወጣት ጀማዎች አንድ ላይ አንድ ላይ ያሰራሉ ማለት ነው።
አንድ ጀማ ጀማ እየሆኑ ይመጣሉ። 10፣ 8 እስከ 20 ምናምን ሆኖ ይመጣሉ። ይሰራላቸው።
ስለ ድርጅትህ ስናይ ኒዛም ጃሚዑድ ፋሽን ነው የሚለው፣ እንዴት ተሰየምከው እንደዚህ ብለህ?
ኒዛም እንጂ አረብኛ እርግጠኛ አይደለሁም፣ መሰረት ይመስለኛል ኡስታዝ። ኒዛም ብሎ ማለት መሰረት ነው ብዬ አስባለሁ። ጃሚዑድ ብሎ ማለት ደግሞ ጃዕፈር የሚባል ልጅ አለኝ፣ አሚና ባለቤቴ ናት፣ ኦስማን የሚባል ልጅ አለኝ፣ ዳውድ የኔ ስም ነውና ከእነሱ ያውጣጣሁት የአራታችን ስም ነው። ከጃዕፈር ጃን ወሰድኩ፣ ከአሚና ሚን ወሰድኩ፣ ከኦስማን ኡን ወሰድኩ፣ ከኔ ደግሞ ድን ወሰድኩና ኒዛሙ ጃሚዑድ አልኩት።
ይሄ በጣም ደስ የሚል ነገር ነው። ማሻአላህ በስራህ ላይ ጥሩ እየሰራህ እንደሆነ እናያለን። ኡስታዝ ወደ አንቱ አንዴ ልምጣና ነቢያችን ዓለይሂ ሰላቱ ወሰላም ለኡመታቸው እጅግ አዛኝ እንደነበሩ ነው ከአሁን በፊት የጠቀሱልን። እና ለሴቶች በውስጥ ደግሞ ስንሄድ፣ በክፍልፍሉ ደግሞ ስንሄድ፣ ከኡማቸው ዝቅ ስንል ነቢያችን ዓለይሂ ሰላቱ ወሰላም በህይወት ባሉበት ጊዜ ለህፃናትና ለሴቶች የነበራቸው ራህማት የነበራቸው ርህራሄ ምን ይመስል ነበር?
ናም፣ እንዳልነው የነቢዩ ዓለይሂ ሰላቱ ወሰላም አብይ መገለጫቸው ስብዕናቸው ነው ራህመት ለሴቶችና ለህፃናት። በሁሉም ስራቸው በጅምላውም ታየ ስራቸው ተከፋፍሎም ሲታይ ራህመት ያልገባበት ራህመትን ያላቆራኘ ስብዕና አልነበራቸው። ከሴቶች ጋር በተያያዘ ራህመታቸው ግልጽ ነው። ከእሳቸው ከመምጣታቸው በፊት የነበረው ለሴት ልጅ የነበረው እይታና ነቢዩ ራህመ ከመጡ በኋላ ሴት ልጅ ያገኘችው የእሷ ቦታ ደረጃ ልዩነቱ ይፋ ግልጽ ሆኗል። በፊት እሳቸው ከመምጣታቸው በፊት ነቢዩ ራህመ ከመላካቸው በፊት ሴት ልጅ ጸያፍ ነበር። የእሷ መምጣት መወለድ እንደ ውርደት የሚታይበት ጊዜ ነበር። የጃሂልያው ዘመን በተለይ ሴት ልጅ በመወለዷ ያፍር ነበር አባት። ቁርአን ገልጾታል ይህን። ፊታቸው ይጠቁራል፣ በውርደት የተከናነቡ ያክል ነው የሚሰማቸው። ለዛ ነው ከነ ሴት ልጅ ከነ ነፍሷ መቅበር የሚባል ነገር ወድል በናት የሚባለው በዛን ጊዜ ነበር። የውመል ቂያማ አላህ ለዚያ ነው ያለ ምንም ወንጀሏ በመቀበሯ ቀባሪዎቿ የሰሩት ስራ ጸያፍ መሆኑ ይፋ እንዲወጣ ነው። ወኢዘል መውኡደቱ ሱኢለት ያለው ጌታችን። መውኡዳ ከነ ህይወቷ የተቀበረች ሴት ልጅ ነች። እሷ በተጠየቀች ጊዜ በምን ወንጀሏ ቢአይ ዘንቢን ቁቲለት በምን ወንጀልሽ ነው የተቀበርሽ ተብላ ምንም ወንጀል ኖሮባት አይደለም። ግን የዘመኗ አጸያፊነት ለሴት ልጅ ይሰጣት የነበረው ዝቅ ያለ ቦታ እሱ ነው። ለልጅ ብቻ አይደለም፣ ለህፃኗ ብቻ ሳይሆን ያደጉትም ሴቶች ልክ እንደ መጠቀሚያ እቃ ብቻ ወይ አንድ ስራን የምትከውን ብቻ የምታበስል ብቻ ወይ ለስሜት ብቻ የሚያውሏት ነበረ ሴት ልጅ። ነቢዩ ራህማ ከመጡ በኋላ ግን ዓለይሂ ሰላቱ ወሰላም በሳቸው የሴት ልጅ የሚገባት ደረጃ ላይ ደረሰች፣ የሚገባትን ክብር አገኘች። የወላጅ ሐቅ እየተባለን እንማራለን። ለእናቶች ወንድ ልጅ ከምንም በላይ ሐቅ ያለበት የእናቱ ነው ይባላል። ለሴት ልጆችም ከህፃንነቷ ጀምሮ ሴት ልጅ ህፃኑና የሞተችበት ምን ያክል ደረጃ እንዳለው ሐታ ከልጅነቷ እስከ ከፍተኛው ደረጃ እስክትደርስ ቤተሰብ መስራች፣ ቤተሰብ አቋሚ እሷ እንደሆነች፣ ሚስቶቻቸው ላይ ወይም ባል ለሚስቱ ያለበትን ሐቅ አጽንተው በማስተማር ላይ ይህ ሁሉ በሳቸው ራህመት የመጣ ነው። ልዩ ቦታ ነበራቸው ለሴቶች። ከሚስቶቻቸውም ጋር ስናያቸው ምርጥ ባል ራህመት ያንጸባረቁ ነበሩ። ለዛ ልዩ ቦታ ነበራቸው። አንዴ ሐዲስ ላይ ሲጠቀስ አንድ ቦታ ጉዞ እየተደረገ ሴቶችን ግመል ላይ ተጭነው ነበር ሴቶች እና ልክ እንደ ብርጭቆ ያቸው ነበር፣ ይሳሱላቸው ነበር። እዚህ አይነት አገላለጽ አለ። ያ ግመሉን የያዘው የሚመራው አንጀሻህ ይባላል እና እሱ አንድ ሪዋያ ላይ ያንጎራጉራል፣ ያቀነቅናል እና ግመሎች ደግሞ ቆንጆ ድምጽ ሲሰሙ ይደነብራሉ እና የዛኔ ሲያንጎራጉር እሳቸው ይቆጡታል። ያ አንጀሻህ አለይከ ቢልቀዋሪር ይሉታል። አደራ ብርጭቆዎች እንዳይጎዱብኝ፣ ሴቶችን እዚህ ጋር ብርጭቆዎች እንዳይጎዱብኝ፣ እነሱ ላይ ጉዳት እንዳይደርስ ይህን ያክል ቦታ ይሰጧቸዋል። በስራ ያግዟቸዋል ሚስቶቻቸውን። አይሸቱ ረዲየላሁ ዐንሃ ስትጠየቅ ቤታቸው ውስጥ እንዴት ነበሩ ነቢዩ ተብላ ስትጠየቅ ካነ የኽዲሙ ነፍሰሁ ራሳቸውን ያገለግሉ ነበር። ያሕሊቡ ሻተ ቤታቸውን ይጠርጉ ነበር፣ ያስተካክሉ ነበር፣ ያልቡ ነበር። በስራ ሚስቶቻቸውን ያግዙ ነበር። ከቤት ውስጥ የስራው ቤት ውስጥ የሚከናወነው ስራ አንዱ ክፍል እሳቸው ሰሪው አንዱ እሳቸው ሆነው ታይተዋል። እዛ ሴት ልጅ በኢስላም መምጣት ይበልጥ ደግሞ ኢስላምን ያመጡት እሳቸው ነውና በነቢዩ ራህማ መምጣት ያገኘችው ደረጃ የተጎናጸፈችው ክብር ይፋ ሆኖ ተስተውሏል። አሁን ላይ አንዳንድ ሌላ መጤ የሆነ ነገርን ሲንጸባረቅ እናያለን። ከዘመን መበላሸትም ይሁን ካለባበስ ይሁን ከአመጋገብ ይሁን ከአኗኗር ስርዓት የሴት ልጅ ደረጃ ያንጸባረቀው ደረጃዋን ከፍ ያደረገው ኢስላም ነው። ለዛ አንዲት ሴት የዛ ደረጃ ክብር ባለቤትነቷ አሁን ስለ ሑረል ዐይን ሲነሳ ቆንጆ የሆነ አፈጣጠር ያላቸው አላሁ ተዓላ የሰው ዘርም አይደሉም፣ የጀነት ባል ሚስቶች ናቸው። በቁንጅና ከፍተኛውን ደረጃ እንደነሱ የሚያምር አልተፈጠረም ይባላል ውበት። ግን ዱንያ ላይ ያለች ሴት አላህ ያዘዛት የምትታዘዝ የከለከላት የምትከለከል ሴት አላህ ዘንድ ደረጃዋ ከሑረል ዐይን በላይ ነው። ከሑረል ዐይን የበለጠች ነች አላህ ዘንድ ደረጃዋ። ምክንያቱም እዛ የደረሰችው ለፍታ በልፋቷ በመስራቷ ስለሆነ፣ አማ ሑረል ዐይን አላህ እዛ በዛው ሁኔታ የፈጠራት ስለሆነች ነው። ግን ይህ ሁሉ ትልቅ ደረጃ የመድረስ አቅሙ የሚኖራት መች ነው? ወይም ያን የተጎናጸፈችውን ደረጃ ምንነቱን ልታቀው የምትችለው ነቢዩ ዓለይሂ ሰላቱ ወሰላም ባዘዙት አውቃ ስርዓቷ፣ አለባበሷ፣ ሁሉ ነገሯ እሳቸው ባጠነሰሱት ሸሪዓ እሳቸው ባመጡት ስትመራበት ነው። ስለዚህ አሁን ላይ ግን ስናይ ልክ አንዳንዴ እሳቸው መንገድ ነቢዩ የመጡበት መንገድ የሴት ልጅ ክብር ከፍ ያደረገው መንገድ ይተውና ሌላን አለባበሰው፣ ሌላን ስርዓት፣ ሌላን መንገድ መከተልን ልክ ትልቅ ደረጃ የመድረስ ወይም ደግሞ ከፍ ተብሎ የመታየት ወይም ክብርን የሚያጎናጽፋቸው ያኛው እየመሰላቸው የሚታይ ሁኔታ አለ። ግን ወይም የአውሮፓውያኖች አመጣጥ ለሴት ልጅ ካላቸው እይታ ጋር ሲታይ ልክ ያ የሚመስላቸው አሉ። ከአለማወቅም ይሁን ከብዙ ነገር ያ የሚመስላቸው አሉ። ለሴት ልጅ ክብር የሚሰጠው ወይም የእሷን ምንነቷን ከፍ የሚያደርግላት ያ የሚመስላቸው አሉ። እንደፈለገች መልበሷ ወይ እንደፈለገች ስርዓቷን ማካሄዷ ላያ ሳይሆን ክብርና ስርዓት ነቢዩ ራህማ በመጡበት መንገድ ክብሯን አስጠብቀው በመጡበት መንገድ በዛ መሄዱ ነው። ከህፃናትም ጋር ስንመጣ ራህመታቸው በብዙ መንገድ ይገለጻል። የነቢዩ ዓለይሂ ሰላቱ ወሰላም ህፃናት ሲባል ለሴቶችም ለወንዶችም ህፃናቶች ልዩ ቦታ ይሰጡ ነበር። አንድ ሐዲሳቸው ላይ ምን ይላሉ? إني لأدخل في الصلاة حتى ሶላት ላይ ስገባ وأريد إطالتها አርዝሜ መስገድን እፈልግና فأسمع بكاء الصبي فأتجوز في صلاتي ይላሉ። የህፃንን ልጅ ለቅሶ ሰማና ኢማም ሆነው በሚያሰግዱ ጊዜ አርዝሜ መስገድን ፈልጌ ማሰገድን ፈልጌ የህፃንን ልጅ ድምፅ ስሰማ فأتجوز في صلاتي ይላሉ። አሳጥረዋለሁ ሶላቴን። እናቱ በልጁ ማልቀስ እናቱ ሀዘን ይሰማታልና ያው እዚህ ጋር ለእናትም ለልጁም እዝነታቸው ይሄን ነው። ሰላምታን ቀድሞ ይሰጡ ነበር ለልጆች ሰላም ይሉ ነበር። ህፃናትን መንገድ ላይ ካገኟቸው ሰላም ይሏቸዋል። ሐታ መዲና ውስጥ እሳቸው ከታላላቅ ሰሃበቶቻቸው ጋር ተቀምጠው ህፃናቶች ጨዋታ ላይ እያሉ አንዷ ሴት መጣ፣ ትንሽ ህፃን ልጅ መጣ፣ እጃቸውን ትይዛቸውና ይዛቸው ትነሳለች፣ ይነሱላታል። አብሮ እሳቸው ሲጓዙ ሲሄዱ አብረዋት ይሄዱላታል። ከዛ ልጅ ነች፣ ረስታቸው ጥላቸው ትሄዳለች። ከዛ ይመለሳሉ፣ እንደገና ይቀመጣሉ። ይሄ በጊዜው በነበሩት ጃሂልያው ዘመን ላይ ህፃናትን ይስሙ ነበር። ነቢዩ ዓለይሂ ሰላም ያቅፏቸው ነበር፣ ጭናቸው ሊያስታፋቸው ሊያስቀምጧቸዋል፣ ያቅፏቸው ነበር። ኡማመቱ ቢንተ አቢል ዓስ የዘይነብ ልጅ ወይም የልጅ ልጃቸው ሶላት ሲሰግዱ ይዟት ይሰግዱ ነበር። ሲቆሙ ሽኮኮ አድርገዋት ሲወርዱ አስቀምጠዋት ወደ ስጁድ ይወርዱ ነበር። ሐዲስ ላይ የመጣ ነው። ሐሰንና ሁሰይንን ይይዟቸው ነበር። ሲስሙ አንድ አይተዋቸው አንዳንዶቹ አንድ አቅራ የሚባል ሰው ነበር። 10 ልጆች አሉ እንግዲህ አንዳቸውንም ስሚያቸው አላቅም ይላቸዋል። እሱ በፊት ልክ እንደ ትልቅነት ነው የሚያዩት። ልጅን አለመሳም ዝቅ ማለት ነው የሚመስላቸው። ከልጅ ጋር መጫወት ልጅን መሳም ምናምን እንደ ዝቅታ ስለሚያዩት እኔ ማንንም ስሜ አላቅም አላቸው። 10 ልጆች አሉኝ ما قبلت منهم أحدا አላቸው ነቢዩ። የዛኔ من لم يرحم لا يرحم አሉት። የማያዝን እኮ አይታዘንለት ወይም ይሄ መሳም ከነሱ ጋር ሙላጠፋ ማድረግ ከልጆች ጋር የራህመት አንዱ ክፍል ነውና የማያዝን ደግሞ አይታዘንለትም። ለዛ ይህ አላሁ ተዓላ በቀልብ ላይ የሚያደርገው ነው ረሕመት ማለት። ቀልባቸው በረሕመት የተሞላ ደግሞ እሳቸው ናቸው ዓለይሂ ሰላቱ ወሰላም። ለልጆች ያዝኑ ነበር በብዙ መንገድ፣ ሐታ ስራ ላይ እንኳን የማይችሉትን ስራ እንዳይሰሩ ያደርጉ ነበር። ጂሃድ ሲወጡ ኡሑድ ላይ የሚሆን ሌላ ዘመቻ ላይ ለጂሃድ የሚመጡ አሉ። ህፃናት ሳይቀር ይመጣሉ። እድሜያቸው ገና ያልደረሰ ሰይፍ ለመያዝ ያልደረሱ ይመጣሉ። አንዳንዶቹ ነቢዩን ከመውደድ ይመጣሉ። አንዳንዶቹ ቤተሰብ አዎ እያላቸው መሐባው፣ አንዳንዶቹ ቤተሰብ በግድ ያስወጣቸዋል ሂዱ እያለ የዛኔ እሳቸው አይተው ይመልሷቸዋል። አንተ አትችልም ሰይፍ ለመያዝ። አንዳንዴ ትግል ያጫውቷቸውና ካሸነፍክ ትወጣለህ ከኔ ጋር ይሏቸዋል። መድረሱን አለመድረሱን ለመለየት የመለሷቸው አሉ። ኡሑድ ላይ እነ አብዱላህ ብን ዑመር እና ኡሳመቱ ብኑ ዘይድ አልበቃችሁም ገና ነው ሰውነታችሁ እያሉ ከሁሉም መንገድ ለዛ ረሕመታቸው። አንድ አባ ዑመይር የሚባል ህፃን ልጅ ነበር ሲጠቅሱ የታሪክ ምሁሮች እና ኑግራ የምትባል ወፍ ነበረችው የሚጫወትባት፣ ሞተችበት እና እንዴ በጣም አዘነ። የዛኔ ነቢዩ ሲመጡ ሲያዩ ታዝኖ ተክዟል። ልጅ ነው ገና ህፃን ልጅ። ما لي أرى أبا عمير حزينا አሉ። ምን ሆኖ ነው ያዘነው አባ ዑመይር አሏቸው። ماتت نغره አሏቸው። ወፉ ሞታበት ነው። የዛኔ ነቢዩ ዓለይሂ ሰላም መጠው ከጥጉ ተቀምጠው አስተዛዘኑት። ያኔ ምን አይነት ቃል እንደተናገሩት يا أبا عمير ما فعل النغير አሉት ይላሉ። ምን ሆኖ ይሄ እንግዲህ ለሞተበት ወፍ ማስተዛዘብ ነው። አብሮ ከህፃኑ ጋር ተቀምጠው ኑገይርህ ምን ሆነብህ ሞተብህ አይደል? ያው የማስተዛዘን ቃል ነው። እስከዚህ ደረጃ ሌሎች ላይ ባልተስተዋለ መንገድ አኪድ እሳቸው ለህፃን ለሴቶች ለሁሉም እዝነታቸው ወላጆች ለልጆች ካላቸው እዝነት በላይ ነው። ለኡመታቸው ያላቸው እሳቸው እዝነት ወይም የሚያስቡት ያን ያክል ነበር።
ዓለይሂ ሰላቱ ወሰላም። ዳውዴ ቅድም ኡስታዝ ሲናገሩ ነው ትንሽ ትዝ ያለኝና ለወንድ ብቻ ነው እንደ የሚሰራው ልብስ እስላማዊ ልብስ?
ሁሉንም አይነት ስራ ነው ለሴቶች ለወንዶች
ለሴቶችም የሚያምር የሚሰትር አውራን የማያሳይ። አሁን አውሮፓዎቹ ቅድም ኡስታዝ ሲናገሩ ነው አውሮፓዎቹ የሚያመጧቸው አንዳንድ ልብሶች አንዳንዶቹ እንደውም ሙስሊምነት እንኳን ግራ የሚያጋባን አሉ እና በዛ ላይም ትሰራለህ ማለት ነው። ለባልና ለሚስትም
ለባልና ለሚስት ለቤተሰብ ለህፃናትም ጭምር እንሰራለን።
ለዚህ ስራ ግን አርአያ የምትለው አለ?
አጎቴ ነው። ከአጎቴ የእናቴ ወንድም አለ። የእሱን ስራ ይወደዋል። በዚህ ስራ ነበር የሚኖረውና ይህን ስራ በደንብ ሲሰራ ስለማየው ነው ከሱ ነው ይህን ስራ የወሰድኩትና የተማርኩት።
ሰራተኞች አሉህ ወይስ እንዴት ነው? ብቻህን ነው?
አሉ፣ አብረን እንሰራለን።
አብራችሁ ጀለቢያ ብቻ አይደለም የሚሰራው በነገራችን ሁሉም የስፌት ልብስ አሁን በእርግጥ በጀለቢያው ላይ በደንብ
ሁሉንም ስራ የስፌት ፈልጎ አሁን ወቅቱ ስለሆነ ነው። ይሄ የኢድ ወቅት ስለሆነ ወይም አሁን ረቢዕ ላይ መውሊድ ወይም ኢድ በሚመጣበት ሰዓት ወደ ጀለቢያ ከወቅቱ ጋር ነው ከጊዜው ጋር ነው የሚሰሩትን ስራዎች የምንሰራው። አሁን ክረምት ደግሞ ይመጣል፣ ካፖርት እንሰራለን። ልክ እንደዛ
የእስላማዊ ነገር ማለት እስላማዊ ካፖርቶች
አሉ እንደዛ።
ማሻአላህ ተዓላ። ብዙ ጊዜ ደንበኞች እነማን ናቸው? ታዋቂ ሰዎች፣
ወጣቱ ሸባቡ
ሸባብ ናቸው።
ሸባቡ ነው። እንደገና ደግሞ እስካሁን እንትኑ አልገባኝም ነበር፣ ማለት የሚመጣውን ሰው የሚለካውን ፎቶ ማንሳትም ወደ ሚዲያው መውጣትም አልገባኝም ነበር። አሁን ላይ ነው እንደዚህ የሆነ ጀማ ጋበዙኝና ከዛ ላይ ይሄን የሰፋልን እንዳሁን የሰፋልን እያሉ ሲያስታውቁኝ ለማዲሆቹ እኔ ስለምን ወደ ሚዲያው አልወጣም ብዬ።
ለታዋቂ ሰዎችም ሰርተሃል፣ ለትላልቅ ፕሮግራሞችም እንዲሁም አቅርበሃል ልባሳትህን።
ራሳቸውን ቀይረው ስለሚመጡ አይገባኝም ነበር በወቅቱ። መጥተው ሲለኩ በኋላ ተለብሶ ምናምን በማይበት ሰዓት
እኮ ስትሰፋላቸው አታውቃቸው፣ ከለበሱት በኋላ ይሄ ነው እንዴ?
አንዳንዶቹ ደግሞ ፎቶ አሁን ደግሞ ይሄ ፎቶ ማንሳት ከጀመርኩ ፈቃደኛ የማይሆኑ አሉ። አሁን ደግሞ እኔ ራሱ እፈራለሁኝ እነሱ ለማለት እንጂ ሰው ፈልጎ ይመጣል ይሰራል።
Okay፣ በዚህ ስራ ላይ ወደፊት የሚኖርህ እቅድ ምንድን ነው?
ስራውን ማሳደግና ዲንን መኸደምበት ስራ እንዲሆን መጣር።
ዲንን መኸደም ያ ከሪም።
አዎ፣ ዲንን መኸደምበት ስራ እንዲሆን ነው የምፈልገው።
ኢንሻአላህ። ያው ዲን የሚኸደመው በኡስታዞቹ መሻይኾቹ እንደ ደረሳዎቹም በጀለቢያ አቅርቦት በመኸደም ነው።
በተለያየ ጀለብያውም ካደገ እኮ ብዙ አይነት ክድማ ያመጣል። ያን ነው የማስበው።
ባረከላሁ ፊኩም። በጣም ደስ የሚል ነገር ነው። በዚህ ዘርፍ ላይስ መሰማራት ለሚፈልጉ ሰዎች ምንድን ነው የምትመክራቸው? አሁን ይሄ አንተ ባለህበት ስራ ላይ ሌሎች በርካታ ሰዎች ቢመጡ ያለ ጥርጥር ስራ ቦታ ስንሄድ ጀለቢያ አድርገን መሄድ ይኖርብን ይሆናል። በጣም የሚያምር ከሆነ ምንም ለመስራትም ለመንቀሳቀስም የሚቀል ከሆነ ስራ ቦታም ስንሄድ ለብሰነው መሄድ ምንችለው ጀለቢያ ሱና አድርገን ብንሄድ ምንም ችግር የለውም እና ሌሎቹ እንዲሰማሩ የምትመክራቸው ምክር ምንድን ነው?
ሰው ወደ ጀለቢያ ስራ ለመግባት በጣም ከባድ መስሎ ይታየዋል። እኔም እንደዛ ስለነበርኩኝ ማለት ነው። እንደገና ሙያ ይጠይቃል። ምናልባት ምን ያህል ነው ብቃት፣ የልክ ስራ ስለሆነ የሚሰራው ብቃትን ካሻሻሉ ሰዎች ወደ ስራ መስራት መምጣት ይችላሉ። በጣም ቀላል ነው ስራው።
ብዙ ጊዜ ልብስ የሚሰፉ ሰዎች በቀጠሮ የመገኘት ችግር አለ እና አንተ ጋር እንዴት ነው?
የምችለውን ጥረት አደርጋለሁ አሁን የምችለው አሁን እንዲደርስ።
እንዲደርስ።
እንደገና ግን እንትን ነው የምላቸው።
ግን የሚያስረፍደው ዋናው ምክንያት ምንድን ነው ይመስለኛል? ተደራራቢ order ነው።
ተደራራቢ order አለ። እንደገና ደግሞ የምትፈልገው ስራ ላይ ሄድልህ ይችላል። አንዳንድ ልብስ ሊይዝህ ይችላል። እንደገና ሰው መጥቶ አንድ ልብስ ሰርተህ በምትጨርስበት ሰዓት ሰዎችን አናግረህ ልኬታ፣ የምርጫ ጉዳይ ይሄን እይልኝ እስኪ እያሉ እነሱ ራሱ ያራዝሙባል። ለመለካት የሚመጣው ሰው በራሱ ማለት ሁለት ሰው ሊለካ ጀማ ሆኖ ይመጡና እነሱ ደግሞ ጊዜህን በሙሉ ይዞት ይውላሉ።
ገና ሌሎች ይመጣሉ። እነሱ እስኪለኩ ድረስ
እነሱ እስኪለኩ ደግሞ እኛ የተቀጠረው ሰው ሲደርስ አለመግባባት
ረጅም ጊዜ ይወስዳል። በዚህ ምክንያት ነው።
ይሄ ነው ምክንያቱ። ግን እስካሁን ብዙ እኔን እንትን ያለኝ የለም አልሐምዱሊላህ።
ብዙ ያስቸገረ አረፈድክብኝ ብሎ
አረፈድክብኝ ያለ ሰው የለም።
ፕሮግራም ያበላሸህበት የለም?
የለም አልሐምዱሊላህ። ፕሮግራም በጣም ነው የምፈራ። ለፕሮግራም ብሎ ሲመጡ ቀድሜ እነሱን ነው የምሰራው መጀመሪያ ማለት ነው።
ማሻአላህ ተዓላ። ድሮ ኡስታዝ ታስታውሳላችሁ? የድሮ ማህበረሰብ የጀለቢያ መኖር እጥረት ይሁን በምን ይሁን አላውቅም፣ ግን ሰው ጀለቢያ የሚያስታውሰው መስጂድ ሲሄድ ብቻ ነው። ረመዳን ላይ ተራዊህ ላይ ጀለቢያ የታለ? ጁሙዓ ቀን ከስንት አንዴ ያንን ሰዎች ያስታውሱታል። ጀለቢያ የሚለበሰው ጁሙዓ ብቻ የሚመስላቸው አሉ። እንዴት ነው ይሄ ነገር ኡስታዝ? እንዴት ነው አሁን ይሄን ነገር ማስተካከል የሚቻል? ጀለቢያ በጣም የሚያምር ልብስ ነው። የነብዩ ሱና ነው ሰለላሁ ዐለይሂ ወሰለም። ነብዩ ለብሱ ነበር ጀለቢያ። ይሄን ነገር እንዴት ነው አንተ ዳውድ እንዴት መቅረፍ ትችላለህ? ሰው የወትሮ አሁን የወትሮ ልብሱ እንዲያደርገው ልክ ኡስታዞች የትም ቢሄዱ የትም ጀለቢያ ይለብሳሉ። ማዲሆች እንግዲህ ከቅርብ ጊዜ ካልሆነ በቀር ከዚህ በፊት በደንብ ጀለቢያ የትም ቢሄዱ የትም ሰርግም ይሁን ኒካህም ይሁን የትም ይሄድ ጀለቢያ አድርጎ ነው የሚሄደው። አሁን ግን ያ ነገር ሁሉም ጋር እንዲስፋፋ እንዴት ምንድነው መደረግ ያለበት ትላላችሁ ኡስታዝ ዳውድን ብትሆን እስቲ ንገሩኝ። ለሰው ሰው ጀለቢያ መልበስ አለበት። የሚያምር ልብስ ነው። ሰው እስልምናን ነው የሚያሳየው። እስልምና የሚያኮራ እምነት ነው አይደለም እንዴ? ልክ ያን አይነት ነገር ምን ትላላችሁ ኡስታዝ?
ያው አንዳንዴ የሚሰራውን ስራ ጥቅሙን ሲያውቀው ነው ብዙ ጊዜ ሰው ወደዛ ነገር የሚመጣው። ያለውን ጥቅም ሲያውቀው ወደዛ ነገር ይመጣል፣ ይሳባል። እንግዲህ እንደኔ ወደዛ ልብስ የሚስበው ትልቁ ነገር ለባሹ ወይ አስተማሪው ጠንሳሹን የእሳቸውን ማወቅ ነው። ነቢዩን ዓለይሂ ሰላቱ ወሰላም የእሳቸው ትእዛዝ መሆኑ ነው፣ የእሳቸው አለባበስ መሆኑን ሲያቅ ይሳባል። መውደድ ማለት መከተል ነው። ሲከተላቸው ደግሞ ከሁሉ ነገራቸው ነው። አለባበሳቸውን መከተልም ሰሃበቶች ሲከተሏቸው ሐታ መንገድ ሲሄዱ አርፈውበት የሄዱ ቦታ ካለ እዛ ቦታ አርፈው ይሄዱ ነበር። ኢብኑ ዑመር እንደዛ ነበሩ። አርፈው ሁለት ረካ ሰግዶ የሄዱበት ቦታ ላይ እዛ ቦታ መጥተው ሁለት ረካ ሰግዶ ይሄዳሉ። ያረፉባት ዛፍ ካለች ያቺ ዛፍ እንዳትደርቅ ውሃ ያጠጧት ነበር። ያረፉባት ስለነበረች እነሱም ለማረፍ እየሄዱ መከታተል ነው እሳቸው። ለዛ አለባበሳቸው በዛም ላይ መከተል ያመጣዋል። ለዛ አርአያ መሆንም ነው። ያኔ ሰውን ከቤተሰብ ጀምሮ ማንም ወላጅ የታች ያሉትን ማናችንም ከኛ ስር ያሉትን እኛን ይከተሉላል የምንላቸውን አርአያ ስንሆንላቸው ሁሉም ባለበት ደረጃ እንደዛ ሲሆንላቸው ያ እየተስተካከለ ይመጣል። ኪድ ከዘመን ነው። አንዳንዴ ከዘመን ጋር ሰው ሲበላሽም የዛ ብልሽት የሆነ ነገሩ ይነካዋል። ግን በተቻለው መጠን ለመቅረፍ ደግሞ የቻለውን አርአያ ሆኖ የቻለውን ለማድረግ መሞከር
ኢንሻአላህ። ልክ እንደ ዳውድ አይነት ሰዎች ደግሞ በርከት በርከት ብላችሁ ጠንከር ያለ ስራዎችን ስትሰሩ ለዒድም ለጁሙዓም ለተራዊሕም ከዛ ውጭም ላለው normal ልብሳችን ኢንሻአላሁ ተዓላ ጀለቢያን የምናደርግ ይሆናል ብዬ ተስፋ አደርጋለሁ። ሰዎች፣ ወጣቶች፣ ሌላ ማንኛውም ጀለቢያ በዘመናዊ መልኩ አሰርቶ መልበስ ለሚፈልግ ሰው አድራሻ የት ነው? የት ነው የምትገኘው? እንዴት ነው ማዘዝ የሚችሉት?
ይሄ ልብስ ፋሽን የሚባለው style የሚባለው ነገር ከመጣ ይመጣል ይሄዳል፣ ይመጣል ይሄዳል። ብዙ እያየን ነው። ግን አልፎበት የማያውቀው የረሱል ሰለም ሱና የሆነው ጀለብያ ነው። ይሄ ጀለብያ በየጊዜው መታደስ ይችላል። ምንም እርጅና ወይም ፋሽን ማለፍ ገጥሞት አያውቅምና የአሁን አሰራራችን ደግሞ እኛ ከዛ ጋር የተያያዙ ናቸው። ጀለብያ በሱሪ መልበስ እንዲቻል ፋሽኑን ጠብቆ ማለት ነው እንደ ወቅቱ በበጋ ሲሆን ስስ፣ በክረምት ከሆነ ደግሞ ወፍራም፣ ከዘመኑ ጋር የሚዘምኑ ነገሮችን አብረን መስራት እንችላለንና ኢንሻአላህ ወጣቱንም ሆነ አዛውንትን ጀለብያ ለማለፍ ዝግጁ ነን ኢንሻአላህ።
ኢንሻአላህ። እሺ፣ አድራሻ የት ነው የምናገኘህ? ሰው የት ነው የሚያገኘህ? የአሱና ቲቪ ተከታታዮች የት ነው የሚያገኙክ?
አድራሻዬ አጣና ተራ፣ ኮልፌ አጣና ተራ እፎይታ የገበያ ማዕከል ላይ ነው። Group አለ፣ ቴሌግራም ቻናልም አለ። ስልክ ቁጥርም ማስቀመጥ ይቻላል።
ውድ ተመልካቾቻችን ዳውድን ኒዛም ጃሚዑ ፋሽንን ማግኘት የምትፈልጉ፣ ጀለቢያ ማሰራት የምትፈልጉ screen ኑ ላይ ባስቀመጥነው ስልክ ቁጥር ደውላችሁ ዳውድን ማግኘት ትችላላችሁ።
ቻናሉን መፈለግ ይችላሉ። ኒዛም ጃሚዑ ብለው ቢፈልጉ
ቴሌግራም ላይ።
ኒዛም ጃሚዑ ፌስቡክ page ም አለው። ኒዛም ጃሚዑ ይላል እንደዚህ።
የዛኔ ቀጥታ ዳውድን ያገኙታል። ሱና በሱና መሆን ይቻላል። እሺ፣ የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልግ ከሆነ የምትለን ነገር ካለ እድሉ ላመቻችልህ።
የምለው ነገር እንኳን አደረሳችሁ ለማለት በቅድሚያ ኢንሻአላህ ሀጂ ዑመር ሙፍቲ አባን እንኳን አደረሳችሁ ማለት እፈልጋለሁ። በየአመቱ አዲስ ሆኑልን፣ ረጅም ሀያት እንድትኖሩልን እንፈልጋለን። ዱዓ እናደርጋለንና ሀያት ረጅም ሀያት አላህ ያኑራችሁ። ከዛ በመቀጠል ያው እናት አባቴን፣ ባለቤቴን፣ ልጆችን እንኳን አደረሳችሁ። ልጄ ጃፈር እወድሃለሁ፣ ዑስማን፣ ባለቤቴ አሚና ወይ የጀነት ሁላችንም ልጆችን ሱለይማን፣ ሁላችንም ልጆችን ጓደኞችን አልሐምዱሊላህ አራት ልጅ አለኝ።
ማሻአላህ ብዙ ልጅ ነው ያለህ።
እንኳን አደረሳችሁ ልል እፈልጋለሁ።
ማሻአላህ ተዓላ የምትለን ነገር ከሌለ
የምላቸው ነገር አለ። ስጦታ ያው ልብሴን ለብሳቸው እንድትታይልኝ እፈልጋለሁኝና
ማሻአላህ ማሻአላህ ጀለቢያ ነው።
ጀለቢያ ነው። አዎ ደስ በሚል ራሴ ነኝ አዎ ራሴ ነኝ።
አንተ ራስህ የሰራኸው ጀለቢያ ነው። Okay፣ ባረከላሁ ፊከ። በጣም እናመሰግናለን። አላህ ይስጥልን። እሺ፣ የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች እንግዲህ ይቺን ጀለቢያ እኛ ለብሰን እንመለሳለን። እስከዛ ድረስ አልቡርዳ የሐድራ ጀማዓ ከ2013 መንዙማ ላይ ጋብዘናችሁ ተመልሰን እንገናኛለን። አብራችሁን ቆዩ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
صلاة ربي على النبي يا إمامي መሻሪ ባንቱ يا إمامي
ተራብ ያረገኝ ተጠሚ ያ ኢማሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
የሚያምረው ከያዕቆብ ልጅ
يا إمامي
ወዳጅ እኛ ሲራጅ
يا إمامي
ማይተኛው ቀልቡ አይኑ እንጂ
يا إمامي
ኸይሩ ኸልቂ ኩልህም ያ ኢማሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ጀማልን ሊያሸክፈው በኑሩ ቢጠልፈው ቃላቱን ሰነፈው ሊሆነው ተርጓሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ጨረቃን የሚበልጠው መልኩ ጀማሉ የመማረኩ
يا إمامي يا إمامي
አይቻል ሊገልጠው ልኩ
يا إمامي
የአንቢያ መለክ ኢማሚ ያ ኢማሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ቅንድቡኑን የመሰለው
يا إمامي
ጠጉሩ በብዛት ጢም ያለው ሙሒቡን አብሰለሰለው
يا إمامي يا إمامي
አስቀረው አድርጎ ተጠሚ ያ ኢማሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ማማሪያ ካባዬ ከታችም ከላይ ከወንጀል መጽጃዬ ሊሆነኝ ተርጓሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ጀሚል ነው ማብቂያ የጀማል ቱፍታው አስካም ያክማል ከላሙ ድርቁን ያለማል ፊዳሁ አቢ ወኡሚ ያ ኢማሚ።
يا إمامي يا إمامي يا إمامي صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ጨለማን ይገፋል ጥርሱ
يا إمامي
ሐዝብ ነው ፈሲሕ ምላሱ
يا إمامي
ሚስክ ነው ማዛው ነፈሱ
يا إمامي
ባህሪው ጠላትን አስቃሚ ያ ኢማሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ሙሀቦ ተንቧርቆ በጫለዩ ዘልቆ መድሑን አስፈልቅቆ አረገው ሰጣሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ሙዕተዲል ነበረ ዛቱ
يا إمامي
ውበቱ ጠጉሩ ጥቁረቱ
يا إمامي
ከሃ ያልጎላም ሽበቱ
يا إمامي
ሑስኑሁ ላ የንቀሲሚ ያ ኢማሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
የውበት መፍሰሻ አድርጎት ከውበት በሓይባ ክቦት ዳር ቀረ ሐይባው ሸፍኖት ነዒቱ አልሆነም ሰጣሚ ያ ኢማሚ።
يا إمامي يا إمامي يا إمامي صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
አልከስዩን ገዛ ቀጥባርን አበዛ ሶስቱም ባለለዛው የዳኖች ኢማሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ባህሪው እንደ ውበቱ
يا إمامي
ከፊቱ ከመቆንጀቱ
يا إمامي
ዓዲል ነው ደጅም ከቤቱ
يا إمامي
ከቶ አልነበሩም ዞላሚ ያ ኢማሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
አንድም ቀን ሰው አላስከፉ
يا إمامي
አልዋሹ ወይ አልቀጠፉ ዳኢም ለኡማው ሲለፉ
يا إمامي يا إمامي
የኖሩ ናቸው ኢማሚ ያ ኢማሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
በባሌ የዋለው ጅማን ሰለለው ጎንደርን አደለው መሆንን ለምላሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ከእናት አንጀት የሚራሩ ለኸልቁ
يا إمامي يا إمامي
ዓዚም ነው መላው ምግባሩ
يا إمامي
ከልጅ አዋቂ ተስማሚ ያ ኢማሚ።
صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ታዲያ ላንቱ ሲል ሶሓባው ደሙ ቢፈስ እንኳ እንባው ያንሰዋል ሑቡ ለገባው አልቃሽም ቢሆን ታማሚ ያ ኢማሚ።
يا إمامي يا إمامي يا إمامي صلاة ربي على النبي يا إمامي መሻሪ ባንቱ ነውና ኑልኝ ነቢ።
ሼኽ ዛቴን ጠመደው ዙህድን አስወደደው ዒልሙን አንጋደደው ሊያስቀዳው ለሰሚ።